ክርስቶስ ጌትነቱን ስለምታምን ልዩነታችን ትንሽ ነው ብዬ ነው የማስበው። እና አብና ወልድ ግን አንድ ናቸው። ቅድም እንዲያውም የጠቀስከው ክፍል አለ ዮሐንስ ወንጌል ላይ እኔና አብ አንድ ነን ብሏል። እና አንድ ነው እንድል የተገደድኩትኝ እንደዛ ስላለኝ ነው። አንድነቱን ከሚያሳዩኝ ክፍሎች ውስጥ አንዱ ይሄ ነው ብለሃል አይደለ ሚኖ?
አዎ።
እኔና አብ ብሎ እና ብሎ በአጣማሪ ቃል ሁለት እኔ እና አብ ብሏል አይደለም? አብ ብሎ እና
አዎ።
አይደለም ነው?
አዎ።
ቀጠለና ደግሞ አንድ ብሎ ነን፣ ነኝ አይደለም የሚለው። አንድ ከሆነ ነኝ ነው የሚለው። ነን ማለት we are ማለቱ plural ነው አይደለ? ብዝሃነትን ያሳያል። ነን ማለት።
ትክክል።
እና እዚህ ጋር አሁን እኔና አብ ማለቱ ሁለት የተለያዩ እኔ የሚልና አብ በሚል የጠቀሰው ሁለት አለ። መጨረሻ ላይ ደግሞ ነን አንድ ነን ማለቱ አሁንም ከአንድ በላይ መሆኑን ያሳያል እዛ ክፍል ላይ።
ትክክል።
ታዲያ እና በምንድን ነው አንድ የሚሆኑት ሲባል አንድ የሚሆኑበት ግን መንገድ አለ። ለምሳሌ በአምላክነት አንድ ሊሆኑ ይችላሉ፣ ወይም ደግሞ በባህሪ በ nature አንድ ሊሆኑ ይችላሉ።
በአምላክነት።
በዓላማ፣ በሀሳብ፣ በእቅድ ብዙ አንድ የሚሆኑበት መንገድ አለ።
በአምላክነት ነው በቃ አንድ የሚሆኑት እዛ ውስጥ ነው ያለው።
ትክክል። አዎ፣ በአምላክ አምላክ በመሆን ወይም ደግሞ በምንነት አንድ ናቸው። ትክክል ነህ። ግን በ person ደረጃ እኔና አብ እያለ ነጥሎ ለምሳሌ እኔና ሚኖ ብል ሁለት ነን። እኔ እና ሚኖ ስላልኩኝ ማለት ነው።
እኛ አምላክ አይደለም
እሺ።
እኛ የአምላክነት ባህሪ እኮ የለብንም።
እኔና አንተ ለምሳሌ እኔና ሚኖ ብል ሰው ነን ሁለታችንም አይደለ?
አዎ።
ሁለታችንም ሰው በመሆን አንድ ነን። እኔና ሚኖ እኮ አንድ ነን ብል የግድ ተጨፍልቀን አንድ person ነን ማለት አይደለም። እኔ እናንተ አንድ የሚያደርገን ብዙ ነገሮች ይኖራሉ። ልክ እንደዚሁ ደግሞ በዚሁ መሰረት እኮ ዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ ይለውና ኢየሱስ ክርስቶስ አብን ሲያናግረው አባት ሆይ እኔና አንተ አንድ እንደሆንን ይላል። አንድ እንደሆንን እነርሱም ደቀ መዛሙርቱን ማለት ነው አንድ እንዲሆኑ አለ። ልብ በል፣ ደቀ መዛሙርቱ አንድ የሚሆኑበት መንገድ እኔና አብ እኔና አንተ አንድ በሆንበት መንገድ እያለ ነው። ስለዚህ ደቀ መዛሙርቱ አንድ የሚሆኑበት መንገድ ምንድን ነው? ደቀ መዛሙርቱ አንድ ይሁኑ ብሎ ሲጸልይ ተጨፍልቀው አንድ person ይሁኑ እያለ ነው ወይስ በሀሳባቸው?
በስራ፣ በሀሳብ እንደዛ ነው።
አዎ፣ ትክክል። ልክ እንደዚህ ሁሉ ኢየሱስ ክርስቶስም እኔ እናንተ አንድ እንደሆንን ይላል። እኔ እናንተ አንድ እንደሆንን። ስለዚህ የአብና የወልድ አንድ የሆኑበት መንገድ አለ ማለት እንጂ ተጨፍልቆ አንድ person ነው። እንዴት እኔ ለምሳሌ እኔ ያለው ማን ነው? ልክ አሁን አንተ እንደምትለው ማለት ምን መሰለህ፣ የ person ልዩነት አለ እኮ እያልኩኝ ነው።
ተጨፍልቆ ማን አለ? ስንቴ
እኔ ብሎ እየተናገረ ያለው
Person ማ ልዩነት እኮ እያሳየው ነው። እኔ ራሱ ክርስቶስ ማለት
ልዩነት አለ ብለህ ታስባለህ የሚለው?
አዋ፣ ክርስቶስ ማለት እሱ አብ የተባለው በስጋ ተገለጠ። አብ የተባለው እኮ በስጋ ከዛ በፊት ተገልጦ አይታወቅም። ከክርስቶስ ውጭም ተገልጦ አይታወቅም። By the way እዛ
Okay፣ ወልድ የሚባለው ማን ነው?
ክርስቶስ ነዋ።
እኮ ክርስቶስ ያልከው ማን ነው?
እሱ ደግሞ 100% ሰው 100% አምላክ የምንለው ነው።
ማለት 100% ሰው ያልከው ለምሳሌ አንተ 100% ሰው ነህ አይደለ?
አዎ።
አብ ደግሞ 100% አምላክ ነው አይደለ?
አዎ።
ስለዚህ እናንተ ሁለት ስንት person ናችሁ?
ማንና ማን?
አንተና አብ።
እኔና አብ አንድ አይደለንም። ሲጀመር እኔ ሰው ነኝ።
አዎ፣ አንድ አይደላችሁም በጭራሽ።
ስጋ አምላክነት የለብኝም።
አንድማ ልትሆኑ አትችሉም። ግን በ person ደረጃ አብ person ነው በራሱ።
አዎ።
አንተም ደግሞ በራስህ person ነህ። አንተ አብ አይደለህም፣ አብ ደግሞ አንተን አይደለም በጭራሽ።
አዎ።
ሁለት ናችሁ አይደለ?
አዎ።
አዎ፣ ልክ እንደዚህ ሁሉ ፍጹም ሰው ክርስቶስንና ፍጹም አምላክ አብን ደግሞ አንድ ላይ ሳይ ሁለት person ናቸው ማለት ነው።
እሺ። አዎ።
አዎ፣ ሁለት person ከሆኑ አሁን አንተ የምትለው ኢየሱስ አብ ነው ልትለው አትችልም። ኢየሱስ አብ አይደለም። ወይም ደግሞ ክርስቶስ የምትለው ለስጋ ወይም ለወልድ ሰጥተኸው ኢየሱስ የሚለውን ደግሞ ለአብ ሰጥተኸው ከሆነ okay። ከዛ ውጭ ግን ሁለት person ናቸው ብለህ still እያመንክ ነው ማለት ነው። ሰው የተባለው ክርስቶስ ነው። መለኮት የተባለው ደግሞ በዛ በስጋው የተገለጠው ማለት በስጋ እንኳን አልተገለጠም። አሁን አንተ ካልከኝ ሁለት person ናቸው ካልከኝ በስጋ የተገለጠው ያው ሰው ራሱ ነው።
ስለዚህ አምላክ አልነበረም ክርስቶስ አይደለም።
ኢየሱስ ክርስቶስ መለኮት ነው። በስጋ የተገለጠ መለኮት ነው።
አምላክ ነው አምላክ አይደለም? አምላክ አይደለም ነው።
አምላክ ነው። አምላክ ነው።
ስለዚህ ምንድን ነው የምንከራከረው እናንተ ስንቴ?
ምን መሰለህ ሚኖዬ፣ አብ አይደለም ኢየሱስ ክርስቶስ አብ አይደለም ነው point ኤ።
አብ አምላክ ነው አምላክ አይደለም?
አብ አምላክ ነው፣ ግን ኢየሱስ ክርስቶስ አይደለም አብ።
አምላክ ብዙ ነው ያለው። ቆይ ቆይ ቆይ፣ አምላክ ስንት ነው ያለው?
እ? አምላክ በባህሪ አንድ ቢሆንም በአካል ግን ሶስት ናቸው።
ቆይ ቆይ ቆይ፣ አምላክ አይ በባህሪው ምናምን ተውና ስንቴ አምላክ ስንት ነው ያለው?
አምላክ ስጠይቀኝ ባህሪን እየጠየቀኝ እንደሆነ ታውቃለህ።
No, no፣ አምላክ ፈጣሪ እግዚአብሔር ያህዌ ኤልሻዳይ ስንት ነው ያለው?
ትክክል። አዎ፣ አምላክ ማለት እኮ ምንነት ነው፣ ምንነት ነው፣ nature ነው።
ስሙ የተለያየ ነው።
ታውቃለህ አይደለ? ይሄንን አምላክ ማለት
ስንቴ የአምላክ ስም 99 ስም አለ ይባላል በእስልምና ራሱ፣ በክርስትናም እንደዛ ብዙ ስም አለ። እሱ የእሱን ባህሪ የሚያሳዩ ነው ስሞች አይደል? ኤልሻዳይ ማለት ነው ሁሉ ቻይ ማለት ነው። ለምሳሌ ባህሪ ነው። ግን ያው ስም ስንሰጠው ደግሞ ለእግዚአብሔር ያህዌ ወይ ደግሞ ኤሎሂም ወይ ደግሞ ኤልጊቦር ምናምን ብለን እንጠራለን አይደል? የተለያየ ስምን የምንሰጠው አምላክ ስንት ነው?
ምንነቱ ከሆነ አሁንም አንድ ነው ምልህ። ምን አምላክ ካልከኝ ምንነት ነው እየጠየቀኝ ያለው።
ሌላ ነገር እኮ የለውም።
ማንነትን አይደለም እየጠየቀኝ ያለው።
አምላክ ማለት being ነው። አምላክ ማለት being ነው። የተለያየ ባህሪ ያለው የተለያየ ስም አለው። ስንት ነው ግን አምላክ የምንባለው ስንት ነው?
አንድ ነው።
አንድ ነው። ክርስቶስ ውስጥ የነበረው አምላክ ነው አምላክ አይደለም?
አምላክ ነው።
አምላክ ክርስቶስ ውስጥ የነበረውና አምላክ ሌላ ቦታ የነበረው ለምን omnipresent ነው። ፈጣሪ ማለት አምላክ ማለት ሁሉም ቦታ ይገኛል።
አዎ።
የተለያዩ ናቸው፣ አንድ ናቸው?
በ person ደረጃ የተለያዩ ናቸው።
No, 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 no፣ ስለ person አላወራሁም እኔ።
ስለ ማን ምንነት ከሆነ አይለያዩም፣ አንድ ናቸው። ልክ እኔ እናንተ ሰው በመሆን እንደማንለያየው ማለት ነው።
Example by the example ሰውንና ሰውንና አምላክና ክርስቶስን example ኡ አይጣጣምም። ለምን እንደማይጣጣም እነግርሃለሁ፣ ችግር የለውም። ግን እኔ እያልኩ ያለው አምላክ ክርስቶስ ውስጥ የነበረው እሱን አምላክ ያደረገው ሌላ ቦታም የነበረው ለምን ያው ሁሉም ቦታ ይገኛል። ፈጣሪ አምላክ የምንለዋ omnipresent ብለን ነው የምንጠራው። እሱ ውስጥ የነበረውና ሌላ ቦታ ለምሳሌ በዙፋኑ ላይ እንበል ወይ ደግሞ ሌላ ቦታ እንበል የነበረው አንድ ነው፣ አንድ አይደለም?
አሁን አንተ ጥያቄህን ግልጽ እንድታደርግልኝ እፈልጋለሁ።
አንድ ነው ስልህ አንድ ነው ስልህ
ያለኸው ምኑን ነው አንድ ነው የምትለኝ? ምኑን?
አምላክነቱ።
አምላክነቱ አንድ ነው።
ስለዚህ ክርስቶስ ውስጥ የነበረውና ሌላ ቦታ የነበረው አምላክ አንድ ከሆኑ ክርስቶስ በስጋ የተገለጠው አምላክ ነው ብንለው ምን ችግር አለው?
አዎ እሱን እኮ ነው የምልህ። አንተ በስጋ የተገለጠው አብ ነው ትላለህ። No፣ እኔ ደግሞ በስጋ የተገለጠው አብ አይደለም ክርስቶስ ነው
አብ ማለት እኮ አምላክ ማለት ነው። ስንቴ አይደል? ስሙ ነው እንጂ እኮ አባት ማለት ነው።
አብ ማለት አምላክ
አባት ማለት ደግሞ
እንጂ አምላክ ማለት አይደለም። አምላክ ማለት አይደለም ሚኖ።
No, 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 no፣ አባት ማለት አብ ማለት ነው። አብ ማለት አምላክ
አባት ማለት አምላክ መሆኑን አብ መሆኑንም ልክ ነህ። አብ ማለት እኮ አባት ማለት ነው። አብ ማለት ወይም ደግሞ አባት ማለት አምላክ ማለት ነው ማለት እስኪ
እኔ አባታችሁ ነው ብሎ የተጻፈ ቦታ የለም።
አባታችሁ ነው ማለት አምላካችሁ ነኝ ማለት አይደለም።
ነው እንጂ አምላክ እንደዛ ብሎ ሲያወራ
ችግር የለም። እኔ አንተ ካቀረብክልኝ እኔ እቀበላለሁ።
ስንትዬ፣ አይ እኔ by the way ለማሸነፍ አይደለም የምከራከረው፣ ግን እንድትረዳው ነው። አባት ማለት የእግዚአብሔር ባህሪ ነው አይደለም?
አዎ ባህሪው ነው።
ባህሪው ነው ማለት ስሙ ነው ማለት ነው አይደል? የእግዚአብሔር ስም እሱን ነው የሚያመለክቷል። ባህሪው ነው የሚያመለክተው።
የባህሪ ስሙ ማለት ነው።
አዎ። ስለዚህ እኛ አባታችን ብለን እንጠራዋለን አምላክን።
አዎ።
እሺ። ስለዚህ አባት ይባል አምላክ ይባል እግዚአብሔር ይባል የተለያየ ስም ይሰጠው፣ እሱ አንድ ነው፣ አንድ አይደለም?
በምንነቱ አንድ ነው።
ስለ አምላክነቱ ነው እያወራን ያለ ነው። ስለዚህ ስለ ሁለት person አይደለም እያወራን ያለው። ክርስቶስን ስናመጣ ነው ሁለት person የምናደርገው አይደል?
አዎ።
እሺ፣ ለምሳሌ የአምላክ መንፈስ አምላክ ነው አምላክ አይደለም?
አምላክ ነው።
Person ኡ ግን ይለያያል። አንዱ መንፈስ ነው፣ አንዱ ደግሞ አባት የምንለው።
ያው መንፈሱ ነው Person የሚባለው።
መንፈስ ይጨበጣል እንዴ?
እንዴ person ይጨበጣል እንዴ?
ክርስቶስ ይጨበጣላ?
አይ፣ person ነው ያልኩህ። Okay፣ ይሄንን ቃል ማስተካከል አለብኝ።
እኮ
Person በሚለው ምናልባት ካልተረዳኸው።
Person ስል ለምሳሌ Person ስል እኮ እንትን አይደለም፣ ይሄ ባህሪውን ምናምን ለቆ እኮ አይደለም። ክርስቶስ ለምሳሌ person ነው የምንለው የተገለጠበት በስጋ ነው ነው አንድ person ነው።
Okay፣ እሱ አይደለም፣ እሱ አይደለም።
Countable ነው።
Person ስንል እንደዛ አይደለም ሚነው። Person ስንል የራሱ የሆነ ህልውና፣ አእምሮ ያለው፣ እውቀት፣ ፈቃድ፣ ስሜት ያለው፣ የሚያስብ፣ አንተን ሊያናግርህ የሚችል፣ አንተ እኔ ብሎ ሊናገር የሚችል አእምሮ ያለው እንጂ የሚጨበጥ የሚዳሰስ ማለት አይደለም። ለምሳሌ ቅዱስ ገብርኤል person ነው ይባላል። Person ነው ሲባል ሰው ነው እየተባለ ሳይሆን አእምሮ አለው። አንተ እኔ ብሎ ሊያናግርህ ይችላል። ስጋ የለውም፣ አይጨበጥም፣ አይዳሰስም፣ ግን person ነው ይባላል። ስለዚህ በዚህ ደረጃ ነው አእምሮ አለው።
ስለዚህ የክርስቶስ person ነትና የመንፈስ ቅዱስ person ነት ምንድን ነው ልዩነታቸው?
አዎ፣ ይለያያሉ። በማንነት ይለያያሉ። ኢየሱስ መንፈስ ቅዱስ አይደለም።
ምንድን ነው ልዩነታቸው?
መንፈስ ቅዱስ ኢየሱስ አይደለም።
ምንድን ነው ልዩነታቸው?
ልዩነታቸው የተለያዩ ናቸው።
እኮ ንገረኛ እሱ።
ለምሳሌ እኔ ሚኖ አይደለሁም። ሚኖ ደግሞ ስንታየው አይደለም።
No, no, no፣ ስለ ሰው ሳይሆን እሱም ስለ መንፈስ ቅዱስ እና ስለ ኢየሱስ እስቲ ልዩነታቸውን ንገረኝ።
እኮ ኢየሱስን አሁን በስጋው ነው የምትለኝ ወይስ በመንፈስነቱ?
ከተወለደ በኋላ እኮ በስጋ ነው ያለው እስካሁን።
ከተወለደ በኋላማ ስጋም ራሱ እኮ አለው። እሱ ይጨበጣል፣ ይዳሰሳል። እሱን አይደለም እኔ እያወራ ያለው።
እሺ፣ ልዩነታቸው ክርስቶስ በስጋ የተገለጠው ክርስቶስ እና መንፈስ ቅዱስ ልዩነታቸው ምንድን ነው?
ክርስቶስ ከመንፈስ ቅዱስ የሚለየው የሚጨበጥ የሚዳሰስ ስጋ አለው። መንፈስ ቅዱስ ግን አይጨበጥም፣ አይዳሰስም። ስጋ ከመንፈስ
ልዩነታቸው አንዱ ይጨበጣል፣ አንዱ አይጨበጥም።
በስጋ የሚጨበጠውም ራሱ ኢየሱስ ክርስቶስ በስጋ ነው። ስጋ ስለለበሰ በስጋው ይጨበጣል።
እኮ ስጋው ስላለው ነው። እሱማ ትክክል
አዎ፣ ልዩነቱ ያ ብቻ ነው።
እንጂ ከዛ ውጪ አንድ ናቸው።
አዎ፣ አንድነታቸው በምንድን ነው? በባህሪያቸው፣ በምንነት ግን ይለያያሉ።
No, no፣ በቃ
በማንነት ይለያያሉ።
ልዩነታቸው ክርስቶስ ስጋ ስለለበሰ ስጋ ስላለው ይጨበጣል፣ መንፈስ ቅዱስ ደግሞ አይጨበጥም።
አይጨበጥም። አዎ።
ሌላ ልዩነት ምን አላቸው?
ሌላ ልዩነታቸው ደግሞ መንፈስ ቅዱስ ኢየሱስ አይደለም።
No, no፣ እኮ እሱን ንገረኛ። አይደለምማ ተባብለናል እኮ። ምንድን ነው ልዩነታቸው?
አዎ፣ በስማቸው ራሱ ይለያያሉ።
ስም ችግር የለውም ብለናል። 99 ስም አለው ፈጣሪ ብለናል።
እኮ አይ፣ በስማቸው በዚህ በማንነት ስማቸው ይለያያሉ። ሌላው በስራቸው ይለያያሉ።
እንደዛ ከሆነ ክርስቶስ ለደቀ መዛሙርት promise ሲገባላቸው መንፈስን እልክላችኋለሁ ለምን አላቸው?
አዎ፣ አየህ፣ እሱ ራሱ አይደለም ማለት ነው። ኢየሱስ ክርስቶስ መንፈስ ቅዱስ አይደለም ማለት ነው።
መንፈስን እልክላችኋለሁ ነው ያለው። የራሱ መንፈስ ነው ማለት ነው የሚልክላቸው።
አዎ። መንፈሴን
መንፈስን እልክላችኋለሁ ብሏላል።
አይ፣ መንፈሴን እልክላችኋለሁ አላለም። ግን አለ ብንል እንኳን አላለም።
ላሳይ እሱ
እንደዛ መንፈሴን እልክላችሁ ቢል ራሱ ማለት ነው።
ላሳይ እሱ ብል ራሱ ሳይሆን አሳያለሁ ካላመንከው እሱ ችግር የለውም።
ችግር የለም። እሱን ታሳየኛለህ።
መንፈስን እልክላችኋለሁ ብሏል።
መንፈሴን ቢል እንኳን ማለት ነው። እንደዚህ የሚል መንፈሴን የሚል እኔ አላየሁኝም። ግን መንፈሴን ቢል እንኳን ማለት ነው መንፈስ ቅዱስ የኢየሱስ ክርስቶስ መንፈስ ተባለ እንጂ ኢየሱስ ክርስቶስ አልተባለም።
አለ፣ እሱን አሳያለሁ ከፈለግ።
እንደዛ እንኳን ቢል።
እሱማ person ስላለው እኮ ነው። የእግዚአብሔር አንድ ለምሳሌ እኔ የማምነው እንዴት ነው፣ የእግዚአብሔር ቃል እራሱ እግዚአብሔር ነው ብዬ ነው የማምነው። የእግዚአብሔር መንፈስ የራሱ እግዚአብሔር ነው ብዬ ነው የማምነው።
እንደዛ ብለህ ታስባለህ?
ለምን?
የእግዚአብሔር ቃል እግዚአብሔር ነው ብለህ ታስባለህ?
እግዚአብሔር ነው። ለዛ ነው እኮ by the way የእግዚአብሔር ቃል እግዚአብሔር ከተናገረ ወጥቶ አይቀርም። By the way የሰራውን ሰርቶ ተመልሶ ወደ ራሴ ይመጣል አይልም ኢሳያስ ውስጥ?
እንዴ ማለት የእግዚአብሔር ቃል እንዴት እግዚአብሔር ሊሆን ይችላል? በምን ተአምር ሊሆን ይችላል?
ዮሐንስ 1:1 ላይ check አድርጓ።
አይ፣ እሱማ ቃል ነው የሚለው።
ቃል ነው እኮ፣ የእግዚአብሔር ቃል ነው እኮ እያለ ያለ።
ቃል ነው የሚለው እንጂ አይ የእግዚአብሔር ቃል አይልም።
ቃል ቃል ማለት ምንድን ነው?
እዛ ጋር ቃል ነው።
Word እኮ አይደለም ቃል ማለት።
በምን እንደሆነ ምናልባት እዛ ጋር ከፈለክ እናወራለን። ግን የእግዚአብሔር ቃል አይልም እዛ ጋር ቃል ነው የሚለው። ኢየሱስ ክርስቶስን በቃል መስሎት ነው። ግን ቃል በምን ተአምር ነው እግዚአብሔር የሚሆነው? ቆይ፣ ቃል ማለት እግዚአብሔር የተናገረው ማለት ነው አይደለ?
አዎ።
እግዚአብሔር የተናገረውና ንግግሩና ተናጋሪው እንዴት አንድ ይሆናል? ንግግሩ እኮ የተናጋሪው ውጤት ነው።
እሱ ነው by the way የሚገርመው። አሁን የእግዚአብሔር ባህሪን ስታየው የሚገርመው እሱ ነው። እኔ አንዳንድ የሚገርመው ቃል ራሱ እሱ ነው። የራሱ መንፈስም የራሱን የቻለ person ም ሆኖ ማገልገል ይችላል። እሱ ራሱ ደግሞ እግዚአብሔር ነው።
ማለቴ ከመናገሩ በፊት ያንን ቃል ከመናገሩ በፊት የለም ማለት ነው።
እሱ ውስጥ ነበረ። By the way ይሄ ከምን ጋር እንደሚገናኝ ታውቃለህ? ስንት ኬሚስትሪ የምታውቀው ከሆነ ሲያወሩት energy አይጠፋም ይላሉ። የምታውቀው ከሆነ የእግዚአብሔር ቃል ማለት እንደ energy ውሰደው። የሚያወራው ነገር ወደ ተላከበት ፈጽሞ ሰርቶ ተመልሶ ወደ እግዚአብሔር ይመለሳል።
Okay፣ ማለት ኃይል ነው ለማለት ፈልገህ ነው?
ኃይል ያው ኃይል ማለት አችለውም። ለምን ኃይል power ነው like።
Okay እሺ፣ ያ ማለት አሁን ከአብ የወጣ ቃል የተባለው፣ ኢየሱስ የተባለው ከአብ የወጣ person ነው ማለት ነው። እንደዛ ብለን እንውሰድ።
Person ብለው መውሰድ ትችላለህ። ለምን ነው ታውቃለህ?
Okay፣ እንደዛ ከሆነ ማለት ነው።
የእግዚአብሔር ቃል አይጠፋም ነው።
Okay፣ እንደዛ ከሆነ ሚኖ የወጣውም ቃል person ነው፣ እንዲወጣ ያደረገውም ደግሞ person ነው። ስለዚህ ሁለት person ናቸው ማለት ነው።
Person ማ ችግር የለውም እኮ፣ ሶስት person አለ ተባብለናል እኮ። በ Trinity አምናለሁ እኔ፣ ችግር የለብኝም።
Okay፣ ታምናለህ እንዴ? ሚኖ
Person ማለት ግን እ?
በ Trinity ታምናለህ እንዴ?
በደንብ አምናለሁ።
እንዴ፣ ቅድም እኮ ስታወሩ እኮ ኢየሱስ አብ ነው ብዬ አምናለሁ ስትል እኮ የሰማው መሰለኝ።
እኔ Trinity እንዴት define እንደማደርግ ታውቃለህ?
Okay።
እኔ Trinity ማለት እግዚአብሔር አምላክ የተለያዩ ስሞች ያሉት ፈጣሪ የምንለው በተለያየ person ተገለጠ። ለምሳሌ በክርስቶስ ስጋ ለብሶ ተገለጠ ብዬ ነው የማምነው። መንፈስ ቅዱስ ደግሞ እሱ ራሱ ነው መንፈሴን እልክላችኋለሁ ያለው። ስለዚህ የተለያዩ person ኦች እኛ እንዲገባን ክርስቶስ ሰው ሆኖ ስለተገለጠ ያው ግልጽ ነው፣ እሱ person ነው።
አገኘው። Okay፣ እንዴ አሁን እያልከኝ እኮ ያለው ሚኖ እግዚአብሔር ራሱ አንዱ እግዚአብሔር በተለያየ mode ኡን ቀያይሮ ራሱ በሶስት መንገድ ራሱን ገለጠ የሚል አይነት ሀሳብ ነው አለ አይደለ?
አዎ።
Modalistic monarchianism የሆነውን ትምህርት ነው አሁን እያልከኝ ያለው፣ ግን እሱን አይደለም እኔ የምልህ። ስላሴ ማለት እንደዛ አይደለም። ስላሴ ብለን ስናምን አብ ራሱ በብሉይ ኪዳን አብ የሆነ፣ ልክ አዲስ ኪዳን ላይ በስጋ ተገልጦ ኢየሱስ ክርስቶስ የሆነ፣ ከዚያ በኋላ በበዓለ 50 ቀን ደግሞ መንፈስ ቅዱስ ሆኖ አሁን ከአማኞች ጋር የሚኖር፣ እንደዚህ አይደለም ስላሴ ብለን የምናምነው።
እኔ እንደዛ ነው የተማርኩት። እንግዲህ
ስላሴ ማለት ይሄ አይደለም። ይሄማ አንዱ አካል በተለያየ mode አንተ እንደዛ ነው አይደለም የምታስበው?
እኔ እንደዛ ነው የተማርኩት። እንግዲህ ስንቴ የማስበው ብቻ ሳይሆን እንደዛም ነው የተማርኩት ያደግኩት።
Okay እሺ። ግን አንተ እንደው ይሄን ነገር investigate ስታደርገው፣ ነገሩን ስታየው በምድር ላይ ሆኖ እሱ ራሱ ማለት ነው ማን ነው እንግዲህ በምድር ላይ የመጣው? አብ ራሱ በስጋ ተገልጦ ከሐዋርያቱ ጋር አብሮ ካለ ማንን ነበረ የሚያናግረው እሱ?
አንደኛ by the way ሲያናግረው የነበረው conversation ነው፣ communication ነው። ኢየሱስ በስጋ ስለተገለጠ ለሰዎች ምሳሌ ለመሆንም ነው የመጣው።
ከማን ጋር?
By the way ለመሞት ብቻ አይደለም። እንዴት እግዚአብሔር ጋር ፈጣሪ ጋር መገናኘት እንዳለብን አይደል ሲያስተምር የነበረው።
Okay፣ ሊያስተምራቸው ፈልጎ፣ እሺ፣ ምንን ሊያስተምራቸው?
ለምሳሌ እንዴት ጸሎት ከፈጣሪ ጋር እንደሚጸልዩ፣ ምን አይነት ግንኙነት መኖር እንዳለበት ከፈጣሪ ጋር፣ እንደሱ አይነት ነገሮችን ሊያስተምር ነው የመጣውን ብዬ ነው የማስበው እኔ ክርስቶስ።
Okay፣ ለምሳሌ አሁን ጸሎትን ሊያስተምራቸው ከሆነ ኢየሱስ ክርስቶስ ከእነሱ ጋር በነበረ ጊዜ አሳያቸውን በል። ከዚያ በኋላ እነሱ ተኝተው ከእነሱ ፈቀቅ ብሎ ራቅ ብሎ ሌሊቱን ሙሉ ሲጸልይ ያደረ ይላል። ሌሊቱን ሙሉ ለማንን ለማስተማር ነው? ማንም ከእሱ ጋር የለም። ማንን ለማስተማር ነው እንደዛ የሚጸልየው?
እያወራ ነው አለ። ስጋ እና መንፈስ ይለያያላል።
Okay።
ለዛ ነው እንኳን 100% ሰው ነው 100% አምላክ ነው የምንለው። ስጋ ማለት limited ነው።
አዎ፣ ማለት የሚጸልየው ስጋው ነው እያልከኝ ነው?
ስጋውና መንፈሱ ነው እያወሩ ያሉት ብዬ ነው የምቀበለው ነው።
Okay፣ ስጋው ከመንፈሱ ጋር
ይጸልያል። ከመንፈሱ ጋር እያወሩ ነው። አዎ፣ communicate እያደረጉ ነው።
Okay እሺ፣ ይሄንን ሀሳብ እንየውና ስጋ በምን ተአምር ያወራል? ስጋ አውርቶ ያውቃል?
እንዴ፣ የአንተ ስጋ እንደሚያወራው ከንፈራችን እኮ ስጋችን ነው የሚያወራው።
በጭራሽ ስጋዬ ሊያወራ አይችልም።
እና ምንድን ነው እያወራ ያለው?
በስጋዬ ውስጥ ያለው ነፍስ No፣ እኔ አሁን የማወራው ማለት ነው በስጋዬ ውስጥ ሆኜ ነፍሴ ነው አንተን እያናገረ ያለው ወይም መንፈሴ፣ አእምሮዬ ስጋዬን ያዘዋል። አንደበቴን
ሰው ምንድን ነው ብለህ ነው የምታምነው አንተ ስንቴ?
እ?
ሰው ምንድን ነው ብለህ ነው የምታምነው?
ሰው ስጋ አለው፣ መንፈስ አለው።
ከዛስ?
ስጋው ቁሳዊ አካሉ ነው። መንፈሱ ደግሞ መንፈሳዊ immaterial የሆነው አካሉ ነው እና የአእምሮ ክፍሉ የሚያስበው፣ የክፉንም ሆነ መልካም ነገርን የሚያስብ፣ ይሄን ሙሉ ስጋዬን በሙሉ የሚያንቀሳቅሰው የኔ የውስጥ አእምሮዬ ወይም ደግሞ መንፈሳዊ ክፍሌ ነው። ያለ መንፈሳዊ ክፍሌ ስጋዬ በራሱ ምንም ሊያወራም አይችልም፣ አይበላም፣ አይጠጣም፣ አይንቀሳቀስም። እኔ ነኝ የማንቀሳቅሰው። ስሞት ስጋዬ ከስጋዬ ነፍሴ ስትወጣ በድን ይሆናል።
ጥያቄ ልጠይቅህ፣ ገብቶኛል። እሺ ጥያቄ ልጠይቅህ። በብሉይ ኪዳን ያው ሰዎች ብዙ ኃጢአት እየሰሩ ሲመጡ መንፈስህ ከዚህ በኋላ ሰዎች ላይ አይኑር ብሏል አላለም? ከፈጣሪ?
ብሏል። አዎ፣ ለረጅም ጊዜ መቆየት የለበትም፣ 120 ዓመት ብቻ ያለ አይደለ?
No, no፣ እሱ ስለ መኖር ነው። ግን መንፈሴ ሰዎች ክፉ ስለሆኑ ምናምን ብሎ ያው እኔ word by word አላስታውሰውም፣ ግን ወደ አምስተኛ ምዕራፍ ስድስተኛ ምዕራፍ አካባቢ ነው ዘፍጥረት።
ስድስተኛው ምዕራፍ ላይ።
አዎ፣ ምን አለ? ሰዎች ክፉ ስለሆኑ ሀሳባቸውን ክፉ ስለሆነ መንፈስህ እነሱ ጋር አይኑር አለ። እዛን እያለ ከዛ በኋላ ሰው የእግዚአብሔር መንፈስ ነበረው አልነበረም?
የእግዚአብሔር መንፈስ ቅዱስ ማለት ነው።
No፣ እግዚአብሔር መንፈስ በለው፣ ያው በአፉ እፍ ያለበት የእግዚአብሔር መንፈስ ነው አይደል? መንፈስ ነው እሱ።
አዎ።
ለምን
መንፈስ ሲባል መንፈስ ቅዱስን ሳይሆን ሕይወትን የሰጣቸው፣ እግዚአብሔር የሰጣቸው ሕይወት።
ህይወት አይደለም። ሰው እንዴት እንደማየው ታውቃለህ? እኔ ስንት ያው ለእውቀትም በዛው ሰው ማለት ስጋ ነው፣ ነፍስ ነው፣ መንፈስ ነው ብዬ ነው የማምነው። መንፈስ የምንለው የእግዚአብሔር መንፈስ ነው።
የእግዚአብሔር መንፈስ ስትለኝ እሱን ነገር በደንብ ግልጽ አድርግልኝ።
እፍ ያለበት።
ማለት የእግዚአብሔር መንፈስ ስትል የተፈጠረ ነው ወይስ ያልተፈጠረ?
የእግዚአብሔር መንፈስማ አይፈጠርም። ስንቴ።
አዎ፣ እሱ ከሆነ የሰው ልጅ የሆነ ዘላለም ያልተፈጠረ እንደ አምላክ ያልተፈጠረ ማንነት አለው ማለት ነው ከሰውነት ክፍሉ።
መንፈስ አልተፈጠረማ። እኛ አሁን ውስጥ ያለውን Holy Ghost የምንለው፣ Holy Spirit የምንለው እኮ አልተፈጠረም። እሱ አምላክ ነው።
Holy Spirit ሳይሆን እኛማ Holy Spirit አይደለንም እኮ፣ በእኛ ውስጥ ያለው መንፈስ የተፈጠረ ነው።
Holy Spirit ግን በእኛ ውስጥ አለ አይደል?
በእኛ ውስጥ ያለው በክርስቶስ ያመነ ሰው ውስጥ መንፈስ ቅዱስ ያድራል።
አዳም ውስጥ ነበረው አልነበረም? Holy Spirit?
የእኛ መንፈስ ስንፈጠር የተሰጠን መንፈስን እያልከኝ ከሆነ የተፈጠረ ነው እሱ።
No, አልተፈጠረም። እፍ ነው ያለበት። እፍ አለበት ማለት ከራሱ ነው ወደ እኛ ያስተላለፈው እንጂ ተፈጥሮ አይደለም። አትሳሳት።
እኮ እፍ አለበት ራሱ ቢል እፍ አለበት ሲባል
ሰጠው ነው።
እንዲሰጠው፣ አዎ፣ ህይወትን እንደሰጠው የሚናገር እንጂ የራሱን መንፈስ ለእሱ እንደሰጠው ያሳያል።
እፍ ያለው ከየት አምጥቶ ነው ፈጣሪ?
እኮ ህይወትን እንደሰጠው እኮ ለማሳየት ነው። In fact እፍም እኮ
አይ መንፈስም ምን ይላል መሰለ? መንፈስም እፍ አለበት ሰው ልጅም ህያው ሆነ ይላል።
አዎ አየህ፣ ስለዚህ ህይወትን ሰጠው ማለት ነው።
ህይወት አይደለማ። ህይወትማ መኖር ነው። ይሄ exist የምናደርገው ነው። አሁን እኛ ህይወት አለን የምንለው ስለምንንቀሳቀስ
ለምን መሰለህ እንደዚያ ያልኩት? መንፈስ የሚለው ነገር ማለት ነው አእምሯችን እዛ ያውቃል፣ መንፈሳችን ያውቃል፣ ስሜት አለው። ይሄ የአእምሯችን ክፍል ራሱ መንፈሳችን ነው እና መንፈሳችን ከእግዚአብሔር የወሰድነው እና የእግዚአብሔር መንፈስ ደግሞ ያልተፈጠረ ነው ካልክ እኛ ራሳችን አልፋና ኦሜጋ ልንሆን ነው። ምክንያቱም የአምላክ መንፈስ
ሰው እኮ ሲፈጠር እንደሞተ አልተፈጠረም። ታውቃለህ ይሄንን? ኃጢአት ከሰራ በኋላ እንደሞተ
ማለት ነው። አዎ ሀሳብን አግኝቼ ያለው ጅማሬ ያለው፣ የተፈጠረበት ጅማሬ ያለው፣ ከዚህ በኋላ ግን አንሞትም። ልክ መላእክት አይሞቱም፣ ግን ጅማሬ ያላቸው አይደለ? የእግዚአብሔር መንፈስ ግን ከበፊትም የነበረ ነው። ገና ከዘለዓለምም የነበረ ነው። ወደፊትም ይኖራል፣ አይጠፋም አይደለ? እንዲያውም የእኛ ነፍስ እንዲያውም ምን ይላል ማቴዎስ ወንጌል ምዕራፍ 10 ቁጥር 28 አካባቢ ላይ እንደዚህ ይላል፣ ስጋችሁን መግደል የሚቻላችሁ ነፍሳችሁን ግን መግደል የማይችሉትን አትፍሩ፣ ነገር ግን ስጋችሁን ገሎ ነፍሳችሁንም በገሃነም የሚያጠፋውን እሱን ፍሩ ይላል። እና በገሃነም ሊያጠፋን ይችላል እግዚአብሔር ላጥፋችሁ ካለኛል፣ የእሱ መንፈስ ግን መቼም ቢሆን ሊጠፋ አይችልም።
ትክክል።
ስለዚህ የእኛ መንፈስ የተፈጠረ ነው። ደግሞ የእውቀታችን ክፍል አለ እዛ ላይ፣ መንፈሳችን እውቀት አለው ያውቃልና።
ስንቴ መረዳት ያለብህ የተፈጠረው by the way ከሰው አካል ስጋ ነው እንጂ መንፈስ አልተፈጠረም።
እሺ።
ለዛ ነው by the way የእግዚአብሔር ባህር በአምሳላችን በመልካችን እንፈጥራለን ያለው እኮ ለዛ ነው። ስለ ስጋ እያወራ ያለን እኮ እዛ ለምን ስጋ የለውም ፈጣሪ።
እውነት ነው፣ እውነት ነው። ግን ብለህ ነው።
ስለ መንፈስ ነው እያወራ ያለው። አዎ መንፈስን እያመለከተ ነው። ሰው ማለት by the way መንፈስ በስጋ ውስጥ ያለ ማለት ነው።
Okay፣ ለምሳሌ እግዚአብሔር በእግዚአብሔር መልክ ተፈጥረናል ሲል አንተ ባልከው መንገድ እንሂድና የእግዚአብሔር መንፈስ ሁሉን ቻይ ነው አይደለ? ሁሉን ይችላል አይደለ?
አዎ።
እንግዲህ በእሱ መልክ ከተፈጠርኩኝ እኔም ሁሉን እችላለሁ ማለት ነው።
በዚህ ምድር ላይ ያው ለእኛ የተሰጠው ምድር ላይ ነው።
No፣ አይ፣ የእግዚአብሔር መንፈስ እኮ በዚህ ምድር ላይ ብቻ ሳይሆን ሰማይና ምድርን ሁሉ መፍጠር ይችላል፣ መስራት ይችላል።
ትክክል።
እኔ እናንተ ደግሞ እንደዛ አንችልም አይደለ?
ግን እንድንገዛ የተፈቀደልን የት ነው እኛ?
ገባኝ። ማለቴ የመንፈስ ቅዱስን ያህል የእግዚአብሔርን መንፈስን ያህል ምንም ልናደርግ አንችልም። የእግዚአብሔር መንፈስ በሁሉ ስፍራ ይገኛል። እኔ እናንተ ግን በአንድ ቦታ ነው የምንወሰነው። የእግዚአብሔር መንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ይመረምራል፣ ያውቃል ይላል። እኔ እናንተ ግን የእግዚአብሔርን ልብ መመርመር አንችልም። ታዲያ ምንድን ነው የእግዚአብሔር መልክ ተፈጠርን ስንል፣ ሰው በመልካችን እንደ አምሳላችን እንፍጠር ሲል ሰውን የግብረ ገባዊ ባህሪው ተካፋዮች እንድንሆን ነው። ቸርነት፣ ደግነት፣ መልካምነት እነዚህ ያለ ግብረ ገባዊ ባህሪዎች አሉ አይደለ? ከእሱ ነው የተካፈልናቸው። በምድር ላይ እኔ እናንተ እነዚያ ባህሪዎችን የምናንጸባርቀው የራሳችን አይደሉም፣ እግዚአብሔር ለእኛ ስላካፈልን ነው። እነዛ ባህሪዎች አሁን እኛ ውስጥ ያሉት እና በመልኬ ልፍጠር ሲል ጊዜ ግብረ ገባዊ ባህሪውን የእሱን እንጂ ሙሉ መለኮታዊ ባህሪውን ልንካፈል አንችልም።
መለኮ ግን ፈጣሪ by the way በ universe ላይ ነው አይደል ንጉስ የሆነው፣ አምላክ የሆነው?
አዎ፣ universe ላይ።
እኛ ግን በምድር ላይ ንጉስ ነን አይደለንም?
አዎ፣ ገዢዎች ነን እኛ በምድር ላይ።
ገዢዎች ማለት ንጉስ ማለት ነው፣ አስተዳዳሪ ማለት ነው።
አዎ።
ስለዚህ የእኛ limited ነው፣ በዚህ ዓለም ላይ ብቻ ነው ሰጠን ግዙ ብሎ ስለተሰጠ ማለት ነው። እግዚአብሔር ግን unlimited ነው፣ omnipresent ነው፣ ሁሉም ቦታ ነው የሚገኘው። እኛ ግን ሁሉም ቦታ መገኘት አንችልም፣ ስጋችን limit ስለሚያደርገን። ለዛም ነው አሁን ክርስቶስ by the way በስጋ ሲገለጥ በአንድ ጊዜ ሁለት ቦታ እየተገኘ አልነበረም። አንድ ቦታ ነው እየተገኘ የነበረው። ስለማይችል እኮ አይደለም።
በሁሉ ስፍራ አይገኝም ነበረ። ስጋው እውነትህን ነው። ስጋው አንድ ቦታ ነው። መንፈሱ ግን በሁሉ ስፍራ ይገኛል።
ስጋው አንድ ቦታ ነው፣ ግን ስለማይችል አይደለም፣ ይችል ነበር። ግን እሱ ራሱ ራሱን ቃሉን ስለሚጠብቅ አንድ ቦታ limited መሆን አለበት። ለዛ ነው by the way ክርስቶስ limited ተደርጎ አንድ ቦታ ሲመላለስ የነበረው አይደል እንዴ?
አዎ፣ በስጋው limited ነው።
Limited ነው።
እንደ ሰው እንደ
በአምላክነቱ ግን limit አይደለም።
አዎ፣ መለኮትነቱ መንፈሱ መቼም ቢሆን ሊገደብ አይችልም።
አዎ።
ስንቴ ይሰማል?
ለዛ ነው by the way ታስታውስ እንደሆነ ስንት ፈሪሳውያን
ይሰማል።
አንድ እንትን ላንብብላችሁ።
ምን?
ቆይ እያወራን ነው።
ዘካርያስ፣ ቆይ ቆይ አንዴ፣ አይ ቆይ አንዴ፣ ለአንተም ነው ነው ትንቢተ ዘካርያስ ምዕራፍ 12 ቁጥር 1 ላይ ስለ እስራኤል የተናገረ የእግዚአብሔር ቃል ሸክም ይህ ነው። ሰማያትን የዘረጋ፣ ምድርን የመሰረተ፣ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል ይላል። ስለዚህ የሰው መንፈስ የተሰራ ከሆነ ከሚኖ ሀሳብ ጋር አይጋጭም እንዴ?
አዎ፣ ልክ ነህ። አዎ፣ መንፈሱ እንደተሰራ እዚህ ጋር አሁን አንተ ያልከው እንደተፈጠረ ነው የሚናገረው። የሰውን መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል ይላል እና መንፈሱን በውስጡ እንደሰራው የሚናገር ክፍል ነው ይሄ። እና መንፈስ ተፈጥሯል። መንፈስማ የተፈጠረ ነው። እግዚአብሔር እኮ ለእኛ መንፈሳችንንም ስጋችንንም ፈጥሮልናል። የተፈጠረ ነው የኛ እንጂ ዘላለማዊ ከጥንት የነበረ ልክ እንደ እግዚአብሔር እንደዛ በጭራሽ ልንሆን አንችልም።
ግን ቆይ እፍ ነው ያለብን አይደለም። እሱ ነው by the way እዛ ነው እንትን እያለ point ኡ።
እሱን ትክክል ነህ። እፍ ነው ያለው።
እፍ ካለበት ከራሱ መንፈስ ነው ማለት ነው አይደል?
አሀ፣ ለምን ይህን ከራሱ እንድትል ምንድን ነው ያደረገ? እፍ ማለት
ሌላ መንፈስ ከየት አምጥቶ ነው ማለት like ምንድን ነው ሌላ መንፈስ ያልከው ምክንያት?
መፍጠሩን ለማመልከት ነው፣ ህይወትን ለመስጠት።
ህይወትማ ሰጠ እኮ። ህይወትማ እኛ ስንሞት ስጋችንና መንፈሳችን ነው የምንለያየው።
አዎ።
መንፈስ ወዴት ነው የምትሄደው?
መንፈስ ወደ እግዚአብሔር ነው።
ወደ እግዚአብሔር። ለምን ነው ወደ እግዚአብሔር የምትሄደው?
ያው በአንድ ስፍራ ይሆናል፣ ተጠያቂ ነው፣ responsible ነው። ስጋ ግን ወደ አፈር ይመለሳል። ምክንያቱም የአእምሮ ክፍል መንፈስ ነው።
መንፈሳችን ይሞታል እንዴ? መንፈሳችን ይሞታል?
አይሞትም እኮ፣ እሱን ነው እኮ የምልህ።
ለምንድን ነው የማይሞተው?
እግዚአብሔር ከዚህ በኋላ እንዲሞት አላደረገውም፣ ለዘላለም እንዲኖር አድርጎታል።
ብቻ አይደለም፣ እሱም አንድ ነገር ነው። ግን እግዚአብሔር መንፈሱ ነው የሰጠን by the way። ለዛ ነው ፈሪሲያን፣ ቆይ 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 ልጨርስልህ። ፈሪሲያን ክርስቶስ ጋር ሲያወሩ አንተ ደግሞ እንዴት አድርጌ ነው እኔ አምላክ ነኝ ምናምን የምትለው ብሎ ሲያወሩት ምን አለ? እኔ በእንትናችሁ በህጎቻችሁ እኔ አምላኮች ናቸው ብያቸዋለሁ ብሎ የዳዊት መዝሙርን አላጠቀሰም እንዴ?
አዎ ጠቅሷል።
እኮ እኛ እኮ አምላኮች ነን። የአምላክ አምላክ ግን እኛ limited የሆነ ምድር ላይ ነው አምላክ የምንሆነው፣ ገዢ የምንሆነው እንጂ እኮ እንደሱ ነው ባህሪው። የእኛም by the way ሲፈጥረን እኛንም ገዢዎች፣ አስተዳዳሪዎች፣ አምላኮች ሊያደርገን ፈልጎ ነው by the way። በዚህ ምድር ላይ ግን limited ነው የኛ። ያለሱ መንፈስ ደግሞ መንቀሳቀስ አንችልም።
ትክክል። እሱ ነው እኮ የመንፈስ ቅዱስ አይደለንም እኛ፣ የአብ መንፈስ አይደለንም ወይም የእግዚአብሔር መንፈስ አይደለንም የምልህ እኮ ይሄ ነው point ኤ።
የማይሞትበት ምክንያት እኮ መንፈስ ስንቴ የእግዚአብሔር መንፈስ ስለሆነ ነው። እግዚአብሔር ስለማይሞት እኮ ነው።
ስለማይሞት ብቻ ሳይሆን ያልተፈጠረም ነው።
እኮ ያልተፈጠረም ነው፣ አይሞትም። By the way ሙስሊሞች አሁን አንድ የሚከራከሩበት እግዚአብሔር አይሞትም ይላሉ። ትክክል ናቸው። By the way እኔም እስማማለሁ። እግዚአብሔር አይሞትም እኛ ጋር ማለት እንዴ?
አዎ አይሞትም። ግን የእኛ መንፈስ ግን የተፈጠረ ነው።
ይቅርታና ሁለታችሁም የስላሴ አማኝ ከሆናችሁ ምንድን ነው የሚያከራክራችሁ?
አይ ሀሳቡ እሱ ይለያል።
አይ እሱም Trinity ን ያምናል፣ ሶስት አካል እንደሆነ ያምናል።
ስላሴ ብሎ
አንተም ታምናለህ። የአገላለጽ ጉዳይ ነው እንጂ እግዚአብሔር ሶስትነቱን ካመነ ሶስት አንድ፣ አንተም እግዚአብሔር አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ነው፣ ያም አንድ እግዚአብሔር ነው፣ መንፈሱ ምኑ ሁሉም የሚለውና ሀሳባችሁ ስሰማችሁ ሁለታችሁም አንድ አይነት ነው። ያው ያለመግባባት ጉዳይ ነው።
አይ አይደለም። አዎ በሀሳቡ እንደዛ አለ እንጂ እውነት አሁን ቅድም ሚኖን ስትወቅሰው አልነበረም?
ስንቴ መንፈስ ቅዱስ አካል እንደሆነ person እንደሆነ እንደሚያምን ጠይቀው እስኪ። Person ነው ይበል።
ያምናል።
አያምንም።
አይ
እፍ አለበት።
ሚኖ እዛ ያንን የሚያምን አይመስለኝም። ምናልባት ታምናለህ?
አለ እኮ ቅድም Trinity ን አምናለሁ አለ እኮ። የገለጸበት መንገድ ነው ስረዳው ትክክል ነው። አሁን እሱ እኮ የሚለው ምን መሰለህ የቃላት ጉዳይ እንጂ እኮ አሁን ሁለታችሁም የምታወሯቸው እኔ ሳያችሁ አንድ አይነት ነው። የእናንተ አሁን የአንተ እሱን የመረዳት እሱ አንተን የመረዳት ያቅም ማነስ ነው እንጂ በስላሴ አስተምህሮ ላይ ያለው እሱም የሚገልጽበት አንተም የምትገልጽበት የአስተማሪ የመምህራችሁ ጉዳይ ነው እንጂ አሁን ኢየሱስ እኮ ክርስቶስ እኮ ቃል እኮ በስጋ እንደመጣ እኮ ያምናል። ይሄኛው ሰውዬ ምን ሆኖ
አይ ቅድም እኮ አሁን አንተ ሚኖን ስትወቅሰው አልነበረ? እንዴት ኢየሱስን አብ ነው
ስለው እኮ አሁን እኮ እሱ ምን መሰለህ ከአንተም ጋር የሚለው እኮ አብ ነው፣ የአብ መንፈስ አብ ነው፣ የአብ ኢየሱስም አብ ነው የሚለውን ነው።
እሱ ላይ እውነት እሱ ላይ ሳይሆን አሁን መንፈስ የሚባለው ለምሳሌ የተፈጠረ ነው ወይስ ከእግዚአብሔር የሆነ ክፍል መጥቶ ሰው ልጆች ውስጥ ገብቶ ሰዎች ራሱ ዘላለማዊ እንዲሆኑ ያደረጋቸው የሆነ part ወይም የሆነ ነገር ብቻ ከእግዚአብሔር መጥቶ ገባ የሚለው ወይም ደግሞ የእግዚአብሔር መንፈስ ነው እኛ ውስጥ የገባው እና ያ ደግሞ ዘላለማዊ ነው የሚለው ነገር እንዴት ነው በአንተ እውነት? እዚህ ጋር ነው እኮ ልዩነታቸው።
እኔ ምን መሰለህ አንድ ነገር ልንገርህ።
ስንቴና
አሁን የእግዚአብሔር የሆነ እግዚአብሔር አይደለም። አሁን የእግዚአብሔር መንፈስ እግዚአብሔር ነው ካልክ፣ የእግዚአብሔር ቃል እግዚአብሔር ነው ካልክ፣ የእግዚአብሔር መልአክም እግዚአብሔር፣ የእግዚአብሔር ነብይም እግዚአብሔር፣ የእግዚአብሔር ሰውም እግዚአብሔር ማለት አለብህ። እና የእግዚአብሔር የሆነ ከእግዚአብሔር ውጭ ነው። ራሱ እኔ ባይ የሚሰራ ነው እንጂ ራሱ እግዚአብሔር አይደለም። ለምሳሌ አንድ ነገር ምንድን ነው መሰለህ፣ በመንግስት ደረጃ በሰው ሁሉ ለምሳሌ አሁን ነቢያትም ቢሰሩ መንፈስ ቅዱስም ቢሰራ ክርስቶስም ቢሰራ ሁሉም ቢሰራ እግዚአብሔር ሰራ ነው የሚባለው እንጂ መንፈስ ቅዱስ ሰራ አይባልም። አንድ መልአክ መጥቶ ቢያጠፋ እግዚአብሔር ነው አጠፋ የሚባለው። ለምሳሌ ሰዶምና ገሞራን መልአክ ናቸው መጥተው ገልብጠው ያጠፏቸው፣ ግን እግዚአብሔር ነው አጠፋ የሚባለው። አንተ እንኳን ለሚስት ዘር ሰጥታ ሚስት ወልዳ እኮ ልጅ እግዚአብሔር ሰጠኝ ነው የምትለው። እያንዳንዱ ባለቤቱ ነው። በምድራዊም ብትመለከት አሁን እንደው የፈለገው ታች ያለ ትንሽ መንግስት የሾማት አንድ የቀበሌ ሊቀመንበር ወይም የሆነች ነገር ስትበድል እኮ መንግስት ነው የሚባለው። አንድ የቀበሌ ዘበኛ መንግስት ነው። እያንዳንዱ አንድ ትራፊክ እኮ መንግስት ነው። እያንዳንዱ ነገር የመንግስት አገልጋይ መንግስት ነው፣ ኃላፊ ነው። ወታደሩ ሄዶ ሞቶ አይደል ወይ መንግስት ድል አደረገ የሚባለው? እና ስለዚህ አሁን ያገላለጹ ጉዳይ ነው እንጂ የእግዚአብሔር የሰራባቸውን የተገለጠባቸውን የላካቸውን ሁሉ እግዚአብሔር ናቸው ማለት ነው የክርስትና ክፋቱ እንጂ ሌላ አይደለም። ለምሳሌ እዚህ አሁን ያን ሁሉ ተአምራት ኢየሱስ ነው ያደረገው አይደል? ግን እግዚአብሔር ነው ያደረገው እንጂ ኢየሱስ አይደለም።
ይህንን አንድ ጥቅስ ላንብብላችሁ። ለምሳሌ ሐዋርያት ስራ ምዕራፍ 2 ላይ እንዲህ ይላል። የሐዋርያት ስራ ምዕራፍ 2 ቁጥር 22 ምን ይላል? ይቅርታ፣ ምን ይላል መሰላችሁ? የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። አሁንም የሚገርም ነገር ብሉይ መጽሐፍ ስታነቡ ክርስቶስ በሰራው ስራ እግዚአብሔር ነው የሚያከብሩት። ክርስቶስ በሰራው ስራ እግዚአብሔር ነው የሚያመሰግኑት። ማንም እስራኤላዊ እኛ ነን እንጂ እዚህ የተደነባበር ነው። ለምሳሌ አናንያ አዛርያ ሚሳኤልን ተመልከታቸው፣ ዳንኤልን ተመልከታቸው። እንደው እኔ አንድ ነገር ለዚህ የገለጸልኝን አንድ ነገር ልንገራቸው። እረኞቹን ለምሳሌ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተገልጾላችኋል። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ስለምን ዘገያችሁ? ሕፃን በጨርቅ ተጠቅልሎ በግቢ ታገኛላችሁ፣ ሂዱ አላቸው። እረኞቹ ግን ምን አሉ? የሚገርምህ ነገር እግዚአብሔር የገለጸልንን ሄደን እንይ። ለምን መልአኩ አላሉ? ስለዚህ ምንድን ነው ስለ ማንም ቢሰራ እስራኤሎች እኮ ሙሴ ነው ሄዶ በመልአኩ ተመርቶ ምናምን ያወጣቸው ከግብፅ። እስራኤሎች ግን ማንን አመሰገኑ? ሙሴን ነው ወይስ መልአኩን አመሰገኑ ብለህ ብትል ማንን አመሰገኑ ብዬ በማይበት ወቅት ይችላል ናገርና ላውቃ ይቅርታም አልገባባቸው። ዘጸአት 15 ላይ እንዲህ ብለው አመሰገኑ። ተመልከት። በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህ ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምራለሁ። ፈረሱና ፈረሰኛውን በባህር ጣለ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነውማለሁ። የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብለው ዘመሩ። ለምን ሙሴን ተዉት? ለምን ስትል አሁንም እኛ መንፈስ ቅዱስም ቢመጣ ቢገልጽልን እግዚአብሔርን እንድናውቅ ነው። ክርስቶስም መጥቶ እንትን ቢል እንደውም እኮ የእሱ ወደ ሆነው መጣ የገዛውን ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ብሎ እንዳለ እነሆ ደግሞ ምን አለ? ለወደደን ከኃጢአታችን በደሙ ላጠበን። እሺ ወደደን ኢየሱስ በደሙ አጠበን። ምን አደረገን ብለህ በምትልበት ጊዜ ለአምላኩና ለአባቱ ነው። ካህናትና መንግስት እንድንሆን ላደረገን። አሁንም ያዳነን አብ እንጂ ማንም አይደለም። ያ ፈቃድ ነው፣ የአብ ፈቃድ ነው መጥቶ ያዳነን አብ ነው ያዳነን እንጂ ማንም። የዳነው ግን በክርስቶስ ነው። አመሰግናለሁ። እና ብዙም ባትከራከሩ ስላሴ አማኝ ከሆናችሁ ሀሳቡ አንድ ነው እና ሀሳባችሁ አንድ ስለሆነብኝ ነው። ሁለታችሁን ስሰማችሁ ደስ የሚል ሀሳብ ነው ያላችሁ። Thank you።
እውነት እኔም በአንተ ሀሳብ እስማማለሁኝ። እሱን ያው ስንቴም የአንተ አይነት አመለካከት ነው እዚህ ጋር ያለው። የእግዚአብሔር የሚለው ቃል ራሱ ከፊት ከገባ ባለቤትነቱ ወደ እግዚአብሔር እንደሚሄድ ነው። ስለዚህ ተስማምቻለሁ። ሚኖ መሰለኝ እዚህ ላይ ቅሬታ ያለው ልዩነት ያለው።
ትክክል። አንድ ነገር ወንድሜ ሌላው ልናገር። ለምሳሌ ተመልከት፣ እች ልንገር፣ ይኸውልህ የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው፣ የክርስቶስ ራስ እግዚአብሔር ነው። አሁን የክርስቶስ ራስ ሲሆን ለምሳሌ ለአብ ያለው ሁሉ የኔ ነው ካለ የኔ የሆነ ሁሉ ያንተ ነው አለ። አሁን እኛ እግዚአብሔር አባታችን የሆነው በክርስቶስ ነው። የወለደን ህይወት የሰጠን ክርስቶስ ነው። ለምን በክርስቶስ በኩል ህይወት መጣ። አሁን የኔ ህይወትና አንድ ነገር ማስተዋል ያለባቸው የኔ ህይወትና የአብ ህይወት አንድ ነው። በክርስቶስ አድርጎ መጣ። ለምሳሌ አብ በራሱ ህይወት እንዳለው ለወልድ በራሱ ሰጠው ካለ በኋላ ወልድም ደግሞ እንዲሁ ለሚወዳቸው ህይወትን ይሰጣላል። ለአብ ወልድ ህይወት ሰጠው፣ ወልድ ህይወት ለእኔ ሰጠ። አሁን አንተ ለምሳሌ አንድ ነገር ልንገራቸው። አሁን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ አብርሃም አባታቸው ነው፣ ይስሐቅ አባታቸው ነው፣ እስራኤል አባታቸው ነው። አሁን ተመልከት፣ ለምንድን ነው አብርሃም አባታችን ነው የሚሉት? እኛም አሁን ለምሳሌ መንፈስ ቅዱስ ወልዶናል። ከመንፈስ ቅዱስ የተወለድነው ከመንፈስ የተወለደ መንፈስ ነው፣ ከውሃና ከመንፈስ። እንደገና ክርስቶስም ወልዶናል። ለምን? ህይወት ሰጥቶናል። ግን አብ ደግሞ ተመልከት፣ አሁን ልክ እስራኤሎችም እኛ የአብርሃም ልጆች ነን እንደሚሉ፣ አብርሃም አባት አለን እንደሚሉ፣ እኛም አብ አባት አለን የምንለው ከመንፈስ ቅዱስ ተወልደን እግዚአብሔር በክርስቶስ አድርጎ በመንፈስ ቅዱስ አድርጎ ስለወለድን ነው። መንፈሱ ነው ህይወት የሰጠ። ስለዚህ ደግሞ ክርስቶስ ነው ደግሞ ያ መንፈስ የሰጠ። አሁን በስጋ ለባሽ ሁሉ ላይ ከመንፈስ ያፈሳለሁ ብሎ እግዚአብሔር እውነት አብ ነው እንዲያ መንፈስ ያፈሰሰው? በክርስቶስ ነው ያፈሰሰው እኮ፣ ክርስቶስ ነው በአካል ያፈሰሰው መንፈሱን። እና ስለዚህ ከአብ ተቀብሎ ይህን እናንተ የምትሰሙትን መንፈስ የምታዩትን አፈሰሰው።
እግዚአብሔር በክርስቶስ አድርጎ መንፈስ ቅዱስን አፈሰሰው። አሁን መንፈስ ቅዱስ ደግሞ ይመራናል ወደ አብ። ይሄ ነው እና አሁን በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። በክርስቶስ የዳኑ የእግዚአብሔር ልጆች ናቸው እና እኛም ክርስቶስም መንፈስ ቅዱስም ህብረታችን አንድ ሆኖ አባታችን አንዱ አብ ነው።
እውነት ሲገለጥ
አመሰግናለሁ።
እውነት ሲገለጥ ግን እኔ አቋሚ አልገባኝም። ክርስቶስ አምላክ ነው አምላክ አይደለም ብለህ ነው የምታምነው አንተ?
እዚህ ነጥብ ላይ እዚህ ነጥብ ላይ አይሻልም?
አምላክ ነው ግን አምላኬ ግን አይደለም።
እዚህ ነጥብ ላይ አሁን እኔ እዚህ ነጥብ ላይ አሁን ባነሳው ላይ እሺ።
አምላክ ነው ግን
ስለዚህ የተለያዩ አምላኮች ናቸው ከአብ ጋር።
ኧረ የተለያየ አምላክ የለም። አንድ አብ ብቻ ነው አምላክ ያለን እኛ። አምላክ ማለት ገዢ ማለት ነው። ግን አምላክ ነው። ለምሳሌ ብዙ አማልክቶች አሉ።
ኢየሱስ አምላክ ነው እያልክ አብ አምላክ ነው እያልክ ይለያያሉ አለ። እዛ ነው ሁለት እኮ ነው የሚሆኑት።
ይኸውልህ ወዳጅ አንተ አልገባህም እንጂ እኮ ለምሳሌ አንድ ነገር ብነግርህ አሁን ታላቁ ንጉስ ይላል እግዚአብሔር። ታላቅ ንጉስ፣ ንጉሳችን እግዚአብሔር ብቻ ነው ይላል። እግዚአብሔር ንጉሳችን ነው፣ እግዚአብሔር ሕግ ሰጫችን ነው፣ እግዚአብሔር ገዣችን ነው ይላል። እግዚአብሔር አለቃ ነው በእኛ ላይ፣ የእስራኤል ንጉስ ነው። አሁን ንጉስ ለምሳሌ የነገስታት ንጉስ ሲል ብዙ ነገስታቶች አሉ። የነዛ ገዢ ማለት የነዛ የበላይ ነው። ኢየሱስ ክርስቶስ የነገስታት ንጉስ ነው። ናቡከደነጾር የነገስታት ንጉስ ነው። እግዚአብሔር የነገስታት ንጉስ ነው። ነገር ግን የነገስታት ለምሳሌ የአባቶች አለቃ አብርሃም የአባቶች አለቃ ነው። ዳዊት የአባቶች አለቃ ነው። ደግሞ የአባቶች አለቆች አሉ። ሐዋርያት ሥራ ምዕራፍ 7 8 እና 9 ላይ ስትመለከት የአባቶች አለቆች አሉ። 12ቱ የአባቶች አለቆች፣ የአባቶች አለቃ ዳዊት፣ የአባቶች አለቃ አብርሃም። አሁን የአባቶች አለቃ አብርሃምና ዳዊት እኩል ናቸው ወይ ስትል አይደሉም። ዳዊት ራሱ የአብርሃም ልጅ ነው።
ቆይ አንተ አሁን ክርስቶስን ታመልካለህ አታመልክም? እውነት?
እኔ እንደ ክርስቶስን አምላክ ነው እንጂ የማመልከው።
አይ ክርስቶስን አታመልክም?
አምላክ የአምላክህ ነው አለኝ እኮ፣ የአማልክት አምላክ እኮ አለ።
ቆይ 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 አይ ቀጥታ ስጠይቅህ ወደ ሌላ አትሂድ አንተ።
ምዕራፍ እና ስጠኝ ቁጥር አምልኮ የሚል።
ክርስቶስን ያመለኩ ሰዎች አልነበሩም? እሱ በምድር ላይ የነበሩት?
ኢየሱስም አይቀበልም እንጂ።
ላሳየህ።
አምጣ ስጠኝ።
እሺ።
ግን ብዙ ጊዜ ስግደትና አምልኮ በጣም ብዙ ሰዎች ላይ ተቀላቅሏል።
No፣ የሚሰገድለት ለአምላክ ብቻ ነው። By the way መቀላቀል ነገር የለም።
አምልኮና ስግደትማ እንደ ስግደት ስግደት አምልኮ ከሆነ እኮ ቀለጥን እኮ፣ አምልኮ አይደለም ስግደት።
ለሰው ትሰግዳለህ እንዴ?
ቀለጥን ብቻ።
እ?
ለሰው ትሰግዳለህ?
ብዙ ተሰግዶላቸዋል እኮ መጽሐፍ ቅዱስ ውስጥ እንዴ። ያዕቆብ ለወንድሙ ለኤሳው እኮ ሰባት ጊዜ ሰገደ። አብርሃም ለኬጥ ልጆች ሰገደ። ብዙ ተሰግዶላቸዋል እንዴ። ስግደት አምልኮ አይደለም። ስግደት አምልኮ ከሆነ አሁን ማክበርና ማመስገን አምልኮ አይደለም።
እሺ።
ማክበር አምልኮ ከሆነ
ታውቃለህ፣ እውነት እውነት፣ ቆይ አንድ አንድ
ነገር ልንገርህ ልናገርና እንትን በለኝ። ለምሳሌ
ስብከት አታድርጎ። ስብከት ሲሆን እንትን ይላል፣ boring ነው የሚሆነው።
ማክበር ይቅርታ፣ ማክበር ማምለክ ከሆነ ጠይቅ።
ቆይ እውነት ስታወራ ነበር ብዙ። አሁን ጥያቄ እንጠያቅ። ቶማስ ጌታ አምላኬ ነህ አላለው?
እሱ ሲያቃጥለው ነው፣ እዛ እንትን ሲል ነው። አምላኬ ብሎ አምላኬ ማለቱ ምን ማለቱ ነው? ፈጣሪ ማለት ነው።
አዋ፣ ሌላ አምላክ የለም እኮ ከሱ
ታዲያ ኢየሱስ አምላኬ ስንት ጊዜ፣ 1000 ጊዜ አምላኬ አላለም ወይ? ምን እያለ ነው?
እሱንማ ቅድም ሳብራራ ነበር እኮ ስንቴ ጋር።
ተው ስሎ ያንተን ማብራራት አይደለም። አምላኬ ማለት ፈጣሪ ማለት ከሆነ
መንፈስ ከስጋ ይበልጣል። By the way ገባ?
ይቅርታ ወንድሜ፣ ብዙ ክርክር አልፈልግም እኔ።
እኔም እየተከራከርኩ እኮ አይደለም፣ ግን One to one እያወራን ቀጥተኛ ምላሽ እንዲሰጠኝ ነው።
አምላኬ ከሆነ አይደለም። ይኸውልህ ሜኖ አንድ ነገር ልንገርህ። አምላኬ ማለት
ትክክለኛ ጥያቄ ነው። እውነት።
አምላኬ ማለት ፈጣሪ ማለት ከሆነ ኢየሱስ ታዲያ ኤሎሄ ኤሎሄ አምላኬ አምላኬ አድርጎ ራሱ ራእይ 3:12 ሲል አንብብልን። ካረገ በኋላ የኢየሱስ ክርስቶስ አምላክና አባት ተብሏል። ስለዚህ እሺ ኢየሱስ ራሱ ታዲያ ካረገ በኋላ አምላኬ ማለት ፈጣሪ ማለት ከሆነ ቆይ አንድ ጊዜ ይችል አንብብልን።
እሺ ቆይ ከፈጣሪ ውጭ ማን ነው ፍርድ የሚፈርደው? አንተ መስበክ ነው የምትፈልገው።
እስኪ ተመልከት።
እውነት መስበክ ደግሞ እዚህ አይቻልም። መስበክ የራስን ቻናል ክፈተውና ስበከው።
ቆይ አዳምጠኝ።
ሚኖ እየመለሰልህ እየመለሰልህ ነው።
ቁርአን ላንብብና ከዛ በኋላ ትመልስልኛለህ። ላንብብልህ አንድ ጥቅስ።
ሚኖ ቆይ ተረጋጋ፣ ተረጋጋ።
ኡስማን ቀጥተኛ እየመለሰልኝ አይደለም።
ይቺ ብቻ ላንብብ አንድ ጊዜ።
እኔ ቀጥተኛ ነው የምፈልገው።
ቆይ አንድ ጊዜ
አጭር አጭር እውነት አጭር አያደርገውም። አጠር አድርገው ሀሳቡ።
ይችን ብቻ ጨርሻለሁ ጨርሻለሁ።
እኔ አልችልም እንደዛ። ለዛ ነው ያው style ከሆነ ችግር የለውም።
ይችን ብቻ አንድ ብቻ ሜኖ አንድ ጊዜ ከይቅርታ ጋር ምን ይላል መሰለ?
ቀጥልበት እንወጣለን።
ድል ለነሳው አለ ኢየሱስ፣ ድል ለነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊት ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱን ስሜን በእርሱ ላይ እጽፈዋለሁ አለ። አራት ጊዜ ነው እዚች አንድ ቁጥር ላይ አምላኬ አምላኬ አምላኬ። ቶማስ አምላኬ ሲለው ፈጣሪ ማለቱ ከሆነ ኢየሱስ ታዲያ ለምንድን ነው ፈጣሪ ነው አለ የማንለው? ለምንድን ነው? አምላክ ማለት ፈጣሪ ማለት አይደለም። ያ ከሆነ ሰይጣን እድለኛ ነው። ብዙ አማልክት ሆድ እድለኛ ነው። ብዙ አማልክቶች አሉ። በሰማይ ምድር እኮ ብዙ አማልክቶች እኮ አሉ። የአማልክት አምላክ እኮ ነው እግዚአብሔር። ኢየሱስ የአማልክት አምላክ አይደለም። Thank you። አሁን ማውራት ትችላላችሁ።
እኔ እንደዛ ማለት አልችልም። እውነት thank you።
አዎ፣ አይ አምላኬ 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 የተባለው እግዚአብሔር ብቻ ነው። ከእግዚአብሔር ውጭ አምላኬ የሚባል የለም። አምላክ በማለት ደረጃ ከሆነ የእስራኤል ፈራጆች አምላክ ተብለዋል። አምላኬ ግን የተባለ እግዚአብሔር ብቻ ነው። ከእግዚአብሔር ውጭ አምላኬ የተባለ የለም። ኢየሱስ ክርስቶስም ደግሞ በዚህ sense ነው አምላኬ የተባለው። አምላኬ ከተባለ አምላክ ነው።
ናቡከደነጾር እኮ አምላኬን አለማምለካችሁ ለምንድን ነው ብሏል።
ኢየሱስ ክርስቶስ ታዲያ ለምን አምላኬ ያለ ነው point አይደለ? ኢየሱስ ክርስቶስ ታዲያ እንዴት አምላኬ ይላል? አምላክ ከሆነ እንዴት አምላኬ ይላል ነው አይደለ?
አምላኬ በላይ ምን መሰል ጥያቄ፣ አምላኬ ማለቱ እና ቶማስ ፈጣሪ ማለቱ ከሆነ ኢየሱስ አምላኬ ብሏል ብዙ ቦታ። ለምን ፈጣሪው ፈጠረው ለምን አትሉም ታዲያ?
አዎ፣ አይ አምላኬ አምላኬ ያለበት ምክንያት አለው።
ምንም ምክንያት የለውም።
አለው። አይ ምክንያት አለው።
ኢየሱስ አምላክ አይደለም።
ሲጀመር ባይ አምላኬ ሲል እኮ
አምላክ ነው።
አምላክ ብቻ አይደለም። ኢየሱስ አምላክ ብቻ አይደለም።
ስጋውና መንፈሱ ነው። መንፈሱ ደግሞ ለስጋው አምላክ ነው obviously።
ቆይ ቆይ፣ አይ ስንቴ እስኪ አለው ሀሳብ ያልከውን እስኪ ስንቴ እስኪ ሀሳብህን እንስማ። አምላክ ያለበት ምክንያት አለው ስንቴ።
Thank you. አዎ፣ ኢየሱስ ክርስቶስ አምላክ ብቻ ነው ብለን አይደለም የምናምነው። መጽሐፍ ቅዱስ ኢየሱስ ክርስቶስን ሰው ይለዋል። ስለዚህ ኢየሱስ ክርስቶስ በሰውነቱ አምላኬ ማለት ግድ ይለዋል። ምክንያቱም የሰው ልጅ አምላኬ ይላል፣ አምላክ አለው። ስለዚህ አምላኬ የሚለው ኢየሱስ ክርስቶስ በሰብአዊ ባህሪው ነው። ኢየሱስ ክርስቶስ አምላክ ብቻ ነው ብለን ስለማናምን፣ አምላክ ብቻ ከሆነ ግን አምላኬ ሊል በጭራሽ አይችልም፣ ሊልም አይገባም።
መንፈስ ደግሞ ከስጋ ይበልጣል። Thank you ስንቴ፣ ትክክለኛ መልስ ይሄ ነው።
አዎ፣ ያ ነው point ኣችን።
አይ ግን አንድ ጥያቄ ልጠይቃችሁ እስኪ።
እኔ ግን አልገባኝም ስንቴ፣ አምላኬ እኮ ማለት የእኔ አምላክ ማለት ነው አይደለ?
አሁን
ትክክል። አዎ።
ስለዚህ ቶማስ የኔ አሁን ያለው ቶማስ ራሱ የእኔ አምላክ ነው ያለው።
አዎ።
አምላኬ ማለቱ ኬ የምትለዋ ፊደል ላይ ከሆነ ችግሩ የእኔ አምላክ ነው ያለው። So የአምላክ አዎ።
አለው።
ስለዚህ የእኔ አምላክ ማለቱ የእኔ ፈጣሪ ካለመኖር ወደ መኖር ያመጣኸኝ እያለው ነው ወይስ?
አዎ፣ እንደዛ ነው። አምላኬ ማለት ሰማይና ምድርን የሚገዛ አምላኬ።
እንደዛ ነው? እንደዛ ነው? No፣ የሚገዛማ ከሆነ ተስማምተናል። No፣ የፈጠርከኝ ካለመኖር ወደ መኖር ያመጣኸኝ እና የሚገዛ የተለያየ ነው። ምክንያቱም ብዙ አማልክት አሉ።
ማለት okay፣ አይ አምላክ ፈጣሪ ማለት ነው። ልክ ነህ። ፈጣሪ ማለት ነው።
ፈጣሪ እንደዛ ነው sense የምታደርገው።
አዎ፣ አምላኬ ማንም አምላኬ ሊባል አይችልም ከእግዚአብሔር ውጭ የተባለ ቦታ ካለን በቃ ለማመን ዝግጁ ነኝ። ማንም ከእግዚአብሔር ውጭ አምላኬ የተባለ የለም። አምላክ ከተባለ ልክ እንዳልከው የእስራኤል ፈራጆች ፈራጅ በመሆናቸው አምላክ አምላክ ኤሎሂም ተብለዋል። አምላኬ ሆቴዎስ ሙ አምላኬ ነው የሚለው።
ያ ግን እኔ በዛ እንትን አይደለም።
ማለት
በቃ አምላክ አምላኬ ሲል የእኔ አምላክ ማለት ስለሆነ ለምሳሌ ለአንተ ምሳሌ እንትን ሆድ አምላኩ ይባላል አይደል? አንድ ሰው
አዎ፣ ሆድ አምላኩ።
ሆድ ለአንተ አዎ፣ ሆድ ለአንተ አምላክ ሆኗል ማለት ነው። የአንተ አምላክ ሆኗል ማለት ነው።
ምን ማለት ነው?
ወይም ደግሞ በሌላ እንትን
ከእግዚአብሔር ይልቅ ለሆድህ ቅድሚያ ትሰጣለህ፣ ሆድህን ነው የምትገዛው ማለት ነው አይደለ?
ቅድሚያ ትሰጣለህ ነው። እሱ እየገዛህ ነው፣ ቅድሚያ ሰጥተኸዋል ለማለት ነው እንጂ
ትክክል። እሺ።
እንደዚህ ካለመኖር ወደ መኖር ያመጣህ ወይም ደግሞ ፈጣሪ ነው የሚለውን ይወስዳል ብዬ እንትን አልልም። እኔ በዚህ ሀሳብ ላይ በእርግጥ እኔ እንግዲህ ሀሳብህን ማክበር ስላለብኝ አይ ሀሳብህን
ቶማስም ልክ እንደዛ ነው ማለት ነው ኡስማን። Okay፣ አይ ሀሳብንማ አንተ በደንብ ይገባሃል ምን እያለን እንደሆነ፣ ለዛ ነው የምጠይቀው።
ቶማስም ልክ እንደዚሁ ኢየሱስ ክርስቶስን አምላኬ ሲለው በአብ ፈንታ እሱን ተክቶት፣ ልክ አሁን እንዴት ነው ሆድ አምላክ እንደሚባለው በዚያ sense ለኢየሱስ እገዛለሁ፣ ከአብ ይልቅ ለኢየሱስ እገዛለሁ ብሎ እየተናገረ ነው። አሁን ባመጣህልኝ ምሳሌ አምላኬ ሲል ኢየሱስን
Okay፣ እኔ እዚህ ላይ የምረዳው ምንድን ነው መሰለህ፣ አምላኬ ሲል የእኔ አምላክ እያለ ነው ብለን እንውሰድ። በመጀመሪያ ደረጃ እዛ ላይ
ምን ለማለት ነው?
አዎ፣ የእኔ አምላክ ሲል ለምሳሌ እሱነቱን ስላወቀው ነው አይደለ? እሱነቱን ስላወቀው ማለት ኢየሱስ መሆኑን አወቀ። ከዛ በፊት ተጠራጥሮ ነበር አይደለ?
አዎ።
እኔን የተወጋውን በጎን ያግባና ምናምን ብሎት እንግዲህ የእኔ አምላክ ወይም አምላኬ ሲለው ለምሳሌ የእኔ መሪ ገዢ ወይም ደግሞ ኢየሱስ ምንድን ነው? ነብይ ነው፣ በሰዓቱ ገዥ ነው፣ ወይም ደግሞ የእግዚአብሔር ቃል የመጣለት አምላክ ነው። የእግዚአብሔር ቃል የመጣላቸው አማልክት ከተባሉ በነጠላ አምላክ ማለት ነው አይደለም? ገዢ፣ አስተዳዳሪ፣ መሪ የሚለውን እንጂ ፈጣሪ የሚለውን እኔ እዛ ቦታ ላይ እንደዛ አልተረዳሁም።
Okay፣ ኢየሱስ ክርስቶስ ፈጣሪ መሆኑን እንዲታወቅ ምን ተብሎ ቢጠራ ነው ፈጣሪ ነው ብለን እንድናምን?
እንደዛም ነው ብዬ አላስብም። Just
ምን ተብሎ ይጠራ? አምላኬም ከተባለ አይ አምላክ የተባለውን በዚህ sense ነው። ጌታዬም ሲባል አይ ጌታዬም የተባለው በዚህ በምን ቢባል ነው እሱ ኢየሱስ ክርስቶስ ፈጣሪ ነው እንድንል የሚያደርገን?
Okay፣ ብዙ አማልክቶች ስላሉ፣ ብዙ አምላኮች ስላሉ የአማልክት አምላክ ቢባል ኑሮ just ከኢየሱስ ከእግዚአብሔር ጋር አንድ ልናደርገው ወይም ደግሞ አምላክ ነው፣ አምላክ ነው ስልህ ሰሪያችን ነው
አዎ ፈጣሪ መሆኑ ልክ ነህ።
በሚል እረዳ ነበር።
ፈጣሪ መሆኑ መጽሐፍ ቅዱስ ይነግረናል።
የአማልክት አምላክ ነው።
ኢየሱስ ክርስቶስ እንደፈጠረ ሰማይና ምድርን የሚነግሩን ክፍሎች አሉ።
ኦረ የለም በጭራሽ።
አለ እንዴ ኡስማን ደግሞ አለ እንጂ።
እሺ አምጣልኛ፣ አምጣልኛ።
ሰማይና ምድርን እንደፈጠረ
እሺ አዎ።
በጣም እኔ ደስ ነው የሚለኝ። እኔ እንደዚህ የቱ ጋር ነው ደግሞ ሰማይና ምድር እንደፈጠረ ስትል ጊዜ ማሳየት ደስ ይለኛል።
ኧረ እኔ ልይ እንጂ በጣም አዲስ አዲስ እውቀት እኮ እንዴ።
በቃ አዎ፣ ቆላስይስ ለምሳሌ ቆላስይስ 1:15 ላይ
አይ ስንት እሺ።
1:15 ላይ ምናልባት አንተ ትገራኛለህ ከፈለክ፣ ያው የዚህ ይሄ ክፍል እኮ እንዲህ ለማለት ነው ካልከኝም ችግር የለም፣ እኔ እቀበላለሁ።
እሺ፣ ምን የሚለውን ነው?
1:15 እርሱ የማይታየው አምላክ ምሳሌ ነው የሚለው።
እሺ ቀጥል እስኪ ምን ይላል?
እሺ ላንብብልህ። በ1954ቱ ላንብብልህ በአዲሱ መደበኛ?
በ54ቱ አንብብልኝ።
እሺ 54። እሱ የማይታየው አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል ይላል። ልብ በል።
እሺ ስንቴ እንግዲህ እኔ ቆይ አንዴ።
እሺ።
መቼም እኔ አማርኛ ላይ ጎበዝ ነህ ብዬ ነው የማስበው እና እዚህ ጋር ሰማይና ምድርን ፈጠረ ይላል ወይስ በሰማይና በምድር ያሉትን በእርሱ ተፈጥረዋል ይላል? ስንቴ?
በጣም ጥሩ። አሀ፣ በሰማይና በምድር ያሉትን ማለቱ ሰማይና ምድርን አያሳይም እያልክኝ ከሆነ okay፣ ችግር የለም፣ ችግር የለም።
ቆይ
እንደዛ ካልከኝ ችግር የለም።
ምንም ጥያቄ የለውም። ሰማይና ምድርን ፈጥሯል እና በሰማይና በምድር ያሉት ማለት በጣም ሰማይና ምድር ነው። በሰማይና ምድር ያሉት ራሱ እ?
እሺ ያው እየሰማሁ ነው።
እሺ አሁን እዚህ ጋር ምንድን ነው? በሰማይና በምድር ያሉት ነው። በሰማይና በምድር ያሉት ደግሞ ምንድን ናቸው ስንል እዛው እንትኑ ላይ በግልጽ ነግሮናል። ምን ምን ብሎ? አለቅነት፣ ስልጣናት፣ ዙፋን ማን ነው? ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት እነዚህ ናቸው በሰማይና በምድር ያሉት ሁሉ የሚለው። ለምሳሌ
በሰማይና በምድር okay። እሺ ቀጥል ቀጥል።
ቆይ ጨርስ። እሺ 1:16 ላይ ምንድን ነው? የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት ይላል አይደለም? አሁን እዚህ ዙፋናት የተባሉት የ12ቱ ሐዋርያት አገልግሎት ነው። ይህንን ለምሳሌ ማቴዎስ 19:28ን ማየት ትችላለህ ማለት ነው። ጌትነት የተባሉት የጉባኤ ሽማግሌዎች አገልግሎት የሚባለው ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9ን ማየት ትችላለህ። አለቅነት የተባለው የኤጲስቆጶስ አገልግሎትን ነው።
ቆላስይስ 2:15 ማየት ትችላለህ። ለምሳሌ የቤተ ክርስቲያን ራስ ማለት ምንድን ነው? የዙፋናት፣ የጌትነት፣ የአለቅነት፣ የስልጣናት ራስ ማለት ነው። ምክንያቱም እዛው ማነው ቆላስይስ 1:18 ላይ እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው ስለተባለ ማለት ነው። ቆላስይስ 2:10 ላይ ደግሞ ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ስለሚል ማለት ነው። ስለዚህ ሰማይና ምድር በእርሱ ተፈጥሯል ቢል ኖሮ ትክክል። በሰማይና በምድር ሲል ግን እዛው እንትን ላይ እዛው አውዱ ላይ ቁጥር 20 ላይ ስትመለከት ምን ብሎ ይነግርሃል? በአዳም፣ እንደ Bible ኡ ነው የማወራ። በአዳም ሰዎች የሰው ልጆች ከእግዚአብሔር ጋር ተጣልተዋል። በኢየሱስ ክርስቶስ ደግሞ ምን ሆነዋል? ከእግዚአብሔር ጋር ታርቀዋል የሰው ልጆች አጠቃላይ። ስለዚህ ቁጥር 20 ላይ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና አለ። አየህ፣ የማስታረቅ ስራ ሰርቷል ወይም አዲስ ፍጥረት አድርጎታል ነው እንጂ ዘፍጥረት ላይ ሄደህ ሁሉ በእርሱ ተፈጥረዋል ሲል ሰማይና ምድር የሰው ልጅ እሱ ፈጥሯል እያለ ሳይሆን አዲስ ማንነትን እንዲያገኙ አድርጓቸዋል። እኔ እንደዚህ ነው sense የማደርገውም ሀሳቡ ይሄ ነው ብዬ ነው የማምነው።
Okay እሺ በቃ አሁን Okay፣ ከምጠይቅ በጣም በርካታ የምጠይቅ ጥያቄዎች አሉ። ግን ከዛ ውስጥ የተወሰነውን ብቻ ልጠይቅ።
ማን ነው አሁን ያወራው? ወንድሜን አንድ ባወራው ደስ ይለኝ ነበረ።
አንዴ እውነት አንዴ ኡስማንን
እሺ እውነት እኔ ነኝ ያወራሁት። እሺ።
ባወራህ ደስ ይለኛል። ጥሩ ነው አገላለጽ፣ ግን ደስ ስላልከኝ።
ቆይ እሺ ቆይ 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 አንድ ጊዜ እኔን እያዋራኝ ስለሆነ ከመጀመሪያው ላይ እርሱ የማይታይ አምላክ ምሳሌ ነው ይላል አደለ ኡስማን?
እሺ እናወራለን። እሺ። ትክክል። አዎ።
ምን ለማለት ነው? እሱ የማይታይ አምላክ ምሳሌ ነው።
አዎ፣ እሱ የማይታይ አምላክ ምሳሌ ነው ማለት እሱ አምላክ ነው እያለ ሳይሆን ምሳሌ ነው ነው። እሱ ምሳሌ ነው። ምሳሌነቱ ምንድን ነው? በነገራችን ላይ የሰው ልጅ አጠቃላይ በእግዚአብሔር መልክና ምሳሌ ነው የተፈጠረው። ግን እንደ Bible ኡ ነው። አሁን እኔ እንደ ሙስሊምነቴ እንደዛ ይሄን ነው የማምነው እያልኩ አይደለም። እንደ Bible ኡ ሳነብ የተረዳሁት ወይም የገባኝ ምንድን ነው፣ የሰው ልጅ በእግዚአብሔር መልክና ምሳሌ ስለተፈጠሩ ግን በአዳም ሳቱና ያንን ምሳሌነታቸውን ያንን መልካቸውን አጡ። መልክ ሲባል ይሄ ጉንጫችን ላይ ያለው ምናምን አይደለም መቼም ስንቴ ይሄ ያው ማብራራት አይጠበቅብኝም እና ስለዚህ ያንን ምሳሌ አጥተዋል። ኢየሱስ ግን ንጹሕ ነው፣ ምንም አይነት እንትን የለበትም። ስለዚህ ምንድን ነው የማይታየው አምላክ ምሳሌ ነው እንጂ የማይታየው አምላክ አይደለም።
Okay፣ ሀሳብን አግኝቻለሁ። ግን ማለት ምን አጣን እኛ ከአዳም? አዳም ከሱ ያጣነው ምንድን ነው? አዳም በመውደቁ ምክንያት
Okay፣ አሁንም እንደ Bible ኡ ወይም እንደ ክርስትናው ነው መልክ ጉንጭ ላይ ያዲ አንተ ነገረኛ
ማለት ምን ያጣነው ነገር አለ?
ያጣኸው ምንድን ነው? እንደ Bible ኡ የእግዚአብሔር ልጅነትን በአዳም አጥተሃል።
የእግዚአብሔር ልጅነትን
ስለዚህ የእግዚአብሔር ልጅነትን ያ
የእግዚአብሔር ልጅነትን በአዳም አጥተናል።
ልጅነትን ስልህ የእሱ ቆይ እስኪ ቃላት ልምረጥ እንዴ። የእግዚአብሔር ልጅነት ስልህ ምን ለማለት መሰለህ? በአዳም ምክንያት ተጣልተናል ወይም ተጣልታችኋል። እኔ እንኳ አይመለከትምና ስለማላምን እንደዛ ከእግዚአብሔር ጋር
አይ አይ፣ እንደዛ ሳይሆን እኛ በአዳም ምክንያት አልተጣላንም።
አልተጣላችሁም?
ከእግዚአብሔር ጋር አልተጣላንም።
Okay እንደዛ ከሆነ እሺ።
እኛ በአዳም ምክንያት
ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል አለ።
አዎ።
አሁን እዚህ ጋር የሚገልጸው አዲስ ፍጥረት የሆንከው ምን ስለተፈጠረ ነው? ምን ስለሆንክ ነው?
ኃጢአተኛ ስለሆንኩ፣ በምድር ላይ ስኖር እግዚአብሔርን ስለበደልኩትኝ ልክ በክርስቶስ ስሆን ያለፈው ኩነኔ በሙሉ እንደታበሰልኝ እና አዲስ ፍጥረት እንደሆንኩኝ እንጂ በአዳም ምክንያት ያጣሁት ነገርን ምንም የሚያሳይ ነገር የለም።
Okay Okay
እኔ ኃጢአተኛ ስለሆንኩኝ በክርስቶስ በማመኔ እንደታደስኩኝና አዲስ እንደሆንኩ ያለፈው ነገር ሁሉ እንደታበሰልኝ።
ኃጢአተኛ የሆንከው በምንድን ነው? ከአዳም የወሰድከው ወይም በአዳም ለምሳሌ ቆይ ኃጢአት ሁሉ በአንድ ሰው እንደገባ ሞት በአንድ ሰው ገባ፣ በአንድ ሰው ደግሞ ምን ሆነ?
አይደለም።
ተሻረ ወይም ደግሞ ከእግዚአብሔር ጋር ታረቅን ይላል አይደል? እንደ Bible ኡ ታስታውሰዋለህ ይህንን ቃል?
አዎ፣ ኃጢአት በአንድ ሰው ገባ ማለት ለመጀመሪያ ጊዜ welcome ያለው አዳም ነው። ኃጢአትን ወደ ምድር ለመጀመሪያ ጊዜ ኃጢአትን የሰራ እሱ ነው በምድር ላይ ለማለት እንጂ እሱ ስለሰራ እኛ ሰራን ማለት አይደለም።
ኃጢአት ሳይሆን ሞት በአንድ ሰው ገባ ነው የሚለው አይደለም?
አዎ፣ ሞት በአንድ ሰው በኩል ገባ ማለት አዳም ኃጢአት በመስራቱ ለመጀመሪያ ጊዜ ሞት ወደ ምድር access አገኘ ማለት ነው በአዳም ምክንያት
ሞት የገባው ሞት ስለዚህ በሱ ምክንያት ወደኛ
እንጂ በአዳም በኩል ወደኛ የሚመጣ የሆነ ስንወለድ የምንወርሰው ኃጢአት ምናምን ነገር የለም።
ኃጢአት ሳይሆን ሞት ለምን መጣበት ታዲያ? አዳም ከሆነ ያጠፋው አንተ ምንም
ሞት በውስጣችን የሚመጣ አይደለም።
ሞት የመጣው በምን ምክንያት ነው? ወደ ሰው ልጆች አሁን በአዳም ሳይሆን ወደ አንተም ወደ እኔም or ወደ ሌላውም ሰው ሞት የመጣው በምን ምክንያት ነው?
እግዚአብሔር አዳምን ረገመው፣ ከእሱ የተነሳ ምድር የተረገመች ትሆናለች ብሎት።
ጥሩ። ስለዚህ ሞት የመጣው በማን ነው?
በአዳም ምክንያት ነው።
በአዳም ምክንያት። አንተ የምትሞተው በምን ምንድን ነው?
አዳም በሰራው ኃጢአት ምክንያት የመጣውን መዘዝ እኔ እቀበላለሁ፣ ግን ኃጢአት አይመጣም ነው የምለው።
ኃጢአት ሳይሆን
እኔ point ኤ ምንድን ነው?
እኔ ኃጢአት መጣ አይደለም እኔ እያልኩ ያለሁት አሁን ሞት የመጣው
ኃጢአት በአዳም ምክንያት ያጣ ነው። ወደ point ኣችን ስንመለስ በአዳም ምክንያት እኛ ያጣ ነው ምንድን ነው? አዳም ምን ነበረ?
ያጣኸው ምንድን ነው? አሁን ባወራ ነው ምንድን ነው ያጣኸው?
ከዚያ እኛ ያጣነው
ምንድን ነው? ዘለዓለም ትኖር ነበረ፣ ግን በአዳም ምክንያት ሞት መጣብህ። ያጣኸው ይሄ ነው ማለት ነው።
በአዳም ምክንያት
ሞት የመጣው በሱ አይደለ?
እኮ አይ አጣ ነው ስትለኝ ጊዜ ማለት ለምሳሌ አዳም በገነት ውስጥ እያለ መልካም ስብዕና ያለው እግዚአብሔርን የሚታዘዝ ሆኖ ከዚያ በኋላ
ያጣኸው No፣ እሱ ሳይሆን እሱ ሳይሆን እሱን ሳይሆን እያልኩ ያለሁት ሞት በአዳም ምክንያት መምጣቱን ተስማማን እኮ አይደለም?
አዎ።
አዳም ባያጠፋ ኖሮ አንተና እኔ እንሞት ነበረ?
ልንሞት እንችላለን። አዎ፣ ኃጢአትን ከሰራን እኛም እንሞታለን።
እንችላለን። እንችላለን አይደለም። አሁን ይኸውልህ፣ አሁን ሞት የመጣው እኮ መጀመሪያ ተስማምተናል እኮ አይደለ? ሞት የመጣው በአዳም ምክንያት ነው።
አዎ፣ በአዳም ምክንያት ነው እሱ።
ስለዚህ አዳም ያን ነገር ባያደርግ ኖሮ እኔ እናንተ እንሞት ነበረ?
እሱን ከገነት ያባረረው ማድረጉ ከሆነ እኔ እናንተ ልንሰራ እንችላለን። ከሰራን እኔ እናንተ እንባረራለን ነው የምልህ።
እኔ ስለ ገነት መውጣት እኮ ስለ ገነት መውጣት አይደለም እኮ ሞት የተባለው እኮ ከገነት መውጣትን አይደለም እኮ ስንቴ አይደለም?
Okay፣ ሞት እኮ ማለት እሱ አይደለ? ያው እንደምንሞት ሰው ኃጢአት
ሞት ማለት ከእግዚአብሔር መለየት። አሁን ሁለት አይነት ሞት አለ አይደል? ሁለት አይነት ሞት አለ አይደል? ከእግዚአብሔር የተለየ ነው በምን ምክንያት?
መሞታችንን ለማመልከት ነው።
ኦ ስንቴ፣ እሺ፣ አይ በቃ እንትን አንበልሽ።
ቆይ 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 ኡስማን፣ okay። አይ እኔ ምልህ ምን መሰለህ፣ በአዳም ምክንያት አጣን ስትለኝ ለምሳሌ አሁን ኢየሱስ ክርስቶስ እሺ የእግዚአብሔር ምሳሌ ነው ከተባለ ኢየሱስ ክርስቶስም እኮ ሞቷል።
የሞተው በምን ምክንያት ነው? ያንን የመጀመሪያውን ሞት ወይም ደግሞ በአዳም የመጣውን ሞት ለመሻር አይደለም እንዴ?
እኮ still ሞተ። እሱ ማለቴ ሞተ ማለቴ ምንድን ነው ከአዳም የሚለየው?
የሞተው ምንድን ነው? ኃጢአታችንን ተቀበለ አይደለም እንደ የሚለው?
እኮ ስለዚህ እሱ ማለት ነው የእግዚአብሔር ምሳሌ የማይታየው አምላክ ምሳሌ የሆነበት መንገድ ምንድን ነው ነው?
ጳውሎስ ላይ እሱ እኮ ይኸውልህ ኃጢአታችን ጳውሎስ ራሱ ሲናገር እኮ ያዲ ወይ ና ግባ ምንድን ነው አንተ እዛ comment ላይ እንትን የምትለው ምን አላህ
ያዲ አትረብሸን፣ ያው ሀሳቡን እንትን አትበል please፣ ይበጠብጠናል ዝም ብሎ።
ስንቴ
በጣም okay። እሺ እኔ ሀሳቤ ልሰብስብ፣ ወደ እሱ ሀሳብ ሄድኩና
እየረበሸ ነው፣ ሊጨርብ ፈልጎ ነው።
አዎ ያው አንተንም ስንቴ መድኃኒት ያስፈልግሃል ይልሃል።
ግባና ተጠይቅ ቢባል አይጠየቅም። በጣም ያመልጠናል፣ ይሾልካል።
አትስሙት፣ አትስሙት። እሱ አንዴ አንዴ ስንቴ ኡስማን ጋር ላውራ አንዴ። ኡስማን፣ ኡስማን።
እሺ።
እኔ የምልህ
አንተ እኮ ክርስቲያን ሆነሃል፣ ተባረክ። አንተ ሰውዬ፣ እኔ አንተ አሁን በተናገርኩት ንግግር እኔ መጀመሪያም ስል የነበረው ይሄን ነው። እንደዛ ብለህ ካሰብክ አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ መሐመድን ረሱሉላህ፣ ያው ሙስሊም ሆኛለሁ።
አስፈራራህ አይደለ?
ምን ትገባ አይ ነው እኔ እንደ Bible ኡ እያልኩ ሳወራ ነበርና አየሁ አይደለ ያችን ዘሎ ቆርጦ አሁን ክርስቲያን አላለኝ። ስለዚህ ሸሃዳ አደረኩ።
ምን መሰለህ ኡስማን፣ ምን መሰለህ አንተ
I'm ሙስሊም አልሐምዱሊላህ ነው።
ስትናገር ስትተነትን ምናምን ክርስቲያን ነው የምመስለው።
ሸውዶኝ እኮ ነው፣ ሸወደኝ። ክርስቲያን ከክርስቲያን ነው ምናምን ሙግታቸው
አሁን ይሄ ኡስማን የሚለው ነገር ቢነሳና ሌላ ስም ቢተካ ክርስቲያን ነው ብለን ነው የምናስበው ሲተነትን ስናየው።
ኡትማኖቪች አሁን ክርስቲያን ቢሆን እኮ የምንሰጠው ስም ከኡትማኖቪች ወደ ስንቴ ወይ ስንታየው ምናምን አይነት ስም እኮ ነው የምንሰጠው።
አንተ ነገረኛ። ኧረ ተው ያዲ።
ያዕቆብ ይሻላል።
አያዲ እኔ አሁን ኡስማን እኮ አንዱ ሀሳብ ላይ በጣም ስለቆየን እኮ ነው። እሱ የማይታይ አምላክ ምሳሌ ነው የሚለውን በቃ እንለፈው፣ ችግር የለም። ከዛ የማይታየው አምላክ ምሳሌ ነው የተባለበት ግን ምክንያት እዛ ክፍል ላይ ሲናገር ሁሉ ነገር በእርሱ እንደተፈጠረ በመናገሩ ነው። በእሱ ተፈጥረዋልና የእግዚአብሔር አምሳል ምሳሌ ነው የሚለው ነው። አዲሱ መደበኛ ትርጉምንም ግሪኩንም ብታየው ምክንያት አለው። የእግዚአብሔር አምሳል የተባለበት፣ የማይታየው አምላክ ምሳሌ የተባለበት ምክንያት አለው። በእሱ ተፈጥረዋልና የማይታየው አምላክ ምሳሌ ነው። ስለዚህ ስለተፈጠሩ ነው የማይታየው አምላክ ምሳሌ የተባለው። ግን ከእሱ እንለፍና
የተፈጠሩ ሲል ግን ካለመኖር ወደ መኖር መጥተዋል ሳይሆን ሁለተኛ ቆሮንቶስ 5:17 ላይ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። አየህ አይደለ? ስለዚህ ይሄ ቃል የሚያመለክተው ምንድን ነው? ስነ ፍጥረት ላይ ያለውን አዲስ ሆኗል እያለ ሳይሆን ምንድን ነው? ሁሉ አዲስ ሆኗል ሲል አማኞችን የሚያመለክት ነው። ምክንያቱም አዲስ
ተብለዋል ማለት መፈጠር የሚለው ነገር
ልጨርስ። አዲስ ፍጥረት የተባሉት ምኖችን ለማመልከት ነው? አማንያንን ብቻ ነው። ገላትያ ምዕራፍ 6 ቁጥር 15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና አለ። ኤፌሶን ምዕራፍ 2 ቁጥር 10 ላይ ደግሞ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን አለ።
Okay እሺ፣ እዚህ ጋር አሁን ተፈጥረዋል የሚለው ታድሰዋል ነው ወይስ ደግሞ ካለመኖር ወደ መኖር መጥተዋል ነው?
ታድሰዋል። ለምሳሌ አዲስ ልብን ፍጠርልኝ ይላል። እንደው እንትኑን
ልክ ነህ። አዎ፣ ዳዊት አዲስ ልብን ፍጠርልኝ ማለቱ አድስልኝ ማለት ነው አይደለ?
ፍጠርልኝ ሲል አድስልኝ ማለቱ እንጂ ውስጥ የነበረውን እንትን ብሎ አዲስ ልብ
ቀይር ማለቱ አይደለም።
አይደለም። ስለዚህ ኢየሱስ በእርሱ ተፈጥረዋል ሲል አዲስ ማንነት እንትን ብለዋል፣ አሮጌው ነገር አለፈ እያለ እንጂ
ታድሰዋል ነው አይደለ?
ያ
የነበረ ነገር ነው። የነበረው ነገር ታደሰ ማለት ነው አይደለ? እንደዛ ነው አይደለ ኡስማን?
ትክክል ትክክል። ራቀ ድምጼ?
አዎ፣ እንደዛ ከሆነ አሁን የሚታዩትና የማይታዩት ይላል። ለጊዜው የሚታዩትን ብቻ እንያዝና የሚታዩት ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት ቅድም እነ ጴጥሮስ የተሾሙትን ሹሞችን ነው፣ ሹመቶችን ነው ብለኸኝ ነበር አይደለ? አዎ፣ በፊት የነበረ ሹመታቸው አሁን የታደሰላቸው ሹመት አለ።
በእርሱ ተፈጥረዋል። No, አይደለም። እዛ ላይ እኮ ምን እንደው ታውቃለህ፣ ያ አለቅነት ጌትነት የተባለውን እኮ ነው። ለምሳሌ ኢየሱስ
ተፈጥረዋል የተባሉት
ኢየሱስ ምንድን ነው? የቤተ ክርስቲያን ራስ ነው አይደለም? ስለዚህ የኤጲስቆጶስ ኧረ በአላህ።
አይ፣ ተፈጥረዋል የሚለው ላይ ትኩረት አድርግልኝ። ተፈጥረዋል ማለት ታድሰዋል ነው ወይስ ካለመኖር ወደ መኖር መምጣት ነው? አይ፣ ታድሰዋል ለማለት ነው አልከኝ አይደለ?
ያ።
ታድሰዋል ማለት ደግሞ መጀመሪያ የነበረ እድሳትን ያገኘ ማለት ነው አይደለ? እንደዚያ ከሆነ እነዚህ የሚታዩት ዙፋናት፣ ጌትነት፣ አለቅነት፣ ስልጣናት የተባሉት የነ ጴጥሮስ ሹመት ነው ብለህ ቅድም ነግረኛል። እና በፊት የነበራቸው ከዚያ ያ ሹመታቸው የታደሰበት ቦታ
እነሱ ሳይሆን ምንድን ነው መሰለ፣ ከዛ በፊት የነበረ ሕግና ስርዓት አለ አይደለም?
አይ፣ ዙፋናት የሚለው፣ ዙፋናት፣ ጌትነት፣ አለቅነት የሚለው ምንድን ነው?
እሱን እኮ ነው የምልህ። በኢየሱስ የቤተ ክርስቲያን ራስ ስለሆነ ምን አደረገ? ዙፋናቱንም አለቅነቱንም ጌትነቱንም ስልጣኑንም ምን አደረገ? እነሱን የማይታዩትን ሁሉ የቤተ ክርስቲያን፣ ስልኬ አምልጦኝ ወደቀ።
እንዳይሰበር ተጎዳ።
እሺ፣ አንድ ደቂቃ ኡስማንን ብትሰጡኝ በጣም ደስ ይለኝ ነበር።
ቆይ አንድ ጊዜ ይሄን point ከጨረስን በኋላ በቃ አንተ እንደፈለግ ታወራለህ።
ብዙ አወራችሁ እኮ።
ችግር የለውም።
ምን
እንዴ ቅድም እኮ እያወራን ነበረ። እውነት ይሄ ጥሩ point ነው ማለት እኛ እንማማርበታለን ብዬ ስለማሰብ ነው።
አይ፣ ምንም እንትን የለውም። በቃ ብዙ አወራችሁ መግባባት እንትን አላችሁ። እኔ አንዳንድ ጥያቄዎች ብጠይቀው ብዬ ነው ኡስማንን።
እኔ ግን የሆነ ነገር ማውራት ፈልጌ ነበር ኮዝማን ጋር። እሺ በቃ እውነት
አንድ ደቂቃ፣ እኔ አላበዛባችሁ፣ እለቅላችኋለሁ።
በቃ አይ እንደዛ ከሆነ ችግር የለም። በቃ ተውላችኋለሁ። እናንተ በቃ ተወያዩ። እንደዚህ ከሆነ የምትፈልጉት ሀሳብ ካለ
አታሰልቹን፣ ጥያቄ እንጠይቃችሁ።
እ?
እኮ አይወሰድም።
ይቅርታ እሺ፣ አቢሲኒያ።
ጥያቄ
አየሁ አይደል አቢሲኒያ አድፍጦ አድፍጦ
በቃ አይ ውይ፣ እንዴ እስካሁን ዝም ብሎ አቢሲኒያ እንዲያውም እያለ እስካሁን ዝም ብሎ እያደመጠ ነበር። በጣም ያስደንቃል።
ውስጣችሁ ምን ምን ይዛችኋል የሚለውንም እኮ ዳሮ ነው መስማት። እኔ እንደውም እንደዚህ የኮሪደር ልማት የሚባለው ሀገር ስላለው እንደዛ ባፈርሳችሁ ደስ ይለኛል።
አዎ እያንዳንዳችንን በደንብ ሰምቶናል።
አቢሲኒያ ግን እሱ
እያንዳንዳችን የተናገርነውን ሰምቷል እና ለሁላችንም ጥያቄ ያለው ይመስለኛል አቢሲኒያ።
አዎ፣ እና ለሚኖ ስንቴ የምትጠይቀው መንፈስ ቅዱስ person ነው የሚለውን ጠይቀው። ለኡስማን ጥያቄ ብቻ ጥያቄ
ቆይ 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 አንዴ።
እኔ አንዴ ከኡስማን ጋር ላውራ
አንተ ራስህ ጠይቅ።